የዛሬው የመልመጃ ፖድካስት እንግዳችን ትውልዷ ባሌ አጋርፋ ነው።
6፣ 7 እና 8ን የተማርኩት አጋርፋ ሁለገብ የገበሬዎች ማሰልጠኛ ተቋም ነበር በፊት።
አሁን ላይ ካለችበት ሙያዋ እጅግ የተራራቀውን የግብርና ሙያን ዩኒቨርሲቲ ገብታ መማር ምርጫው አድርጋ ነበር።
ገጠር ውስጥ ተመድበሽ ብትሰሪ ትሰሪያለሽ የሚል ጥያቄ ነበረው። አዎ ነው የምትይው፣ የምፈልገው እኮ እኔም ሰራተኛ መሆን ነው፣ ደሞዝ መከፈል ነው።
ከጊዜያት በኋላ ልቤ ወደ መራኝ ሙያ ዘርፍ ማምራትን መረጥኩ የምትለው እንግዳችን ቲያትር መማርን ምርጫው አድርጋ ወደ አዲስ አበባ መጣች።
በህይወት ትልልቅ ዋጋ የሚያስከፍሉን የሚመስሉን ነገሮች the moment እነዛን ነገሮች ስታገኛቸው ከ3 ቀን ያለፈ፣ እንደው ከፍ ካለ ነው 3 ቀን፣ የተሻለ ሌላ ነገር የተሻለም ላይሆን ይችላል የምትፈልጊው ነገር ይዘጋውና ለሌላ ነገር ነው አሳልፎ የሚሰጥሽ። ስለዚህ ያቺ ደሞዝ መከፈል የፈለገችው ምናምን ልጅ ጠፋች። አሁን ደግሞ መተወን ፈለገች።
ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ትምህርት ክፍል የመጀመሪያ ዲግሪዋን፣ በዚሁ የትምህርት ክፍል ደግሞ በ Theatre for Development የሁለተኛ ዲግሪዋን ይዛ ካጠናቀቀች በኋላ በዚህ ሙያ ለመስራት ቀላል የማይባሉ መንገዶችን አልፋለች።
ግን በጣም ተማርሬ አውቃለሁ። እዩኝ ሁላ ብዬ ፊልሙ ላይ ሰርቻለሁ ብዬ የለውም editing።
አምስት ሴቶችን ከፊት አድርጎ ከበስተጀርባው ትልልቅ ባለሙያዎችን ያካተተው የየኛ ፕሮጀክት መከሰት ሚሚ በምትባል ገጸ ባህሪ እንድናውቃት አድርገውናል።
እንዳንለያይ፣ እንዳንለያይ።
በቡድን ከሰራቻቸው ሙዚቃዎቿ በተጨማሪ ላሊበላን ጨምሮ በብዙ ነጠላ ሙዚቃዎቿ የምናውቃት ሲሆን በቅርቡ ደግሞ ወጣትና አንጋፋ ሙዚቀኞችን ያሳተፈ ማያ የተሰኘ አልበምን ለአድማጮች አድርሳለች።
ማሬዋ ስክን ገላዋ ስክን ገላዋ።
ላመንኩበት ነገር እስከ ጥግ ሞክራለሁ የምትለዋ ቀደም ብለን በገጸ ባህሪ ባወቅናት ሚሚ፣ በቅርብ ሰዎቿ ደግሞ ለሊ፣ በዋና መጠሪያዋ ደግሞ ለምለም ኃይለ ሚካኤል የዛሬው የመልመጃ ፖድካስት እንግዳችን ናት። ለምለምዬ ስለመጣሽ ደስ ብሎኛል። እግዚአብሔር ያክብርልኝ።
እኔም በጣም ደስ ብሎኛል።
ለምለምም ይባላል። ከዛ ደግሞ የቅርብ ሰዎች ደግሞ ለሊም እንደሚሉ ይሰማው ደግሞ ሰው ሚሚ በሚለውም ደግሞ የትኛውን ልጠቀም?
ለምለም።
ለምለም። ሌላ አራተኛ ስም ግን
አይ የለም።
የለም።
ያ ሁሉም እንደ የቅርበትሽ እንደ የተለያየ ሰው በተለያየ መልኩ አቆላምጦ ይጠራል። ለምለም ግን ትክክለኛ ስሜ ነው። ያ
አልበምሽን ከወደዱት መሀል ደግሞ መጀመሪያም ከሚያደንቁሽ መሀል ከዛ ደግሞ ቲያትር ላይም ደግሞ አይተውሽ ከደነገጡት መሀል ነበርኩኝ።
አዎ።
የት እንደተወለድሽ እና የት አካባቢ እንደሆንሽ ከሌሎች ቦታዎች ላይ እየሰማሁኝ ነበር እና ኢጆሌ አጋርፋ የሚል አይቻለሁኝ። ከዛ search እያረኩኝ ነበር። እኔ ባሌን አላቃትም በእርግጥ፣ የባሌም ሰዎችን እንዲህ በቅርበት አውቄ አላቅም ነበር እና እንዲሁ ግን ስስላት ትምህርት ቤቱ ምናልባት ካየሹ አላቅም የጋሽ አሊ ቢራ እሹሩሩ ላይ አሁን መጨረሻ ላይ የተሰራው video clip ላይ ማለት ነው የአጋርፋን ትምህርት ቤቶች ስስላቸው ልክ እንደዛ እያረኩ ነው ምስላቸው። ከተሳሳትኩ እስኪ ንገሪኝ።
የሚገርም ነው። እሱን ዘፈን ወደዋለሁ።
በጣም።
ወደኋላ የሚመልስ አይነት ነው የተሰራው video clip እና ከእሱ ጋር ስላመሳሰልሽውም ደስ ብሎኛል። የተለያዩ ትምህርት ቤቶች ነው የተማርኩት እና ከእሱ ጋር ለማነጻጸር ትንሽ ሊከብደኝ ይችላል። ግን more አሁን አድጌ ራሴን አውቄ የምልበት ከ6፣ 7 እና 8ን የተማርኩት አጋርፋ ሁለገብ የገበሬዎች ማሰልጠኛ ተቋም ነበር በፊት። Modern የሆነ እንዴት ብዬ ልንገርሽ፣ architectural የሆነውን ነገር ማውራት አልቻልኩም እና እንደዛ አይነት ነገር ነው። አጋርፋ ደግሞ high school ላይ ደግሞ ስማር still ትልቅ ትምህርት ቤት ነው። እንደውም እንደ ቦሌ መድኃኒዓለም የሆኑ አሰራሮቹ ምናምን class ኦቹ የ high school ትምህርት ቤቴ እንደዛ አይነት የግንባታ አይነት ነው ያለው እንጂ በጣም እንደዚህ ገጠራማ አካባቢዎች ላይ እንደዚህ ወጣ ስትይ የሚሰሩ ትምህርት ቤቶች አሉ እና እኛ አካባቢ በአብዛኛው አጥር ያለው ያው ቆርቆሮ ትምህርት ቤት ነው የሚሆነው። ግን ያው አብዛኞቹ ገጠር አካባቢ ወይም ክፍለ ሀገር ላይ ያሉ ትምህርት ቤቶች አሊ ቢራ ሙዚቃ ላይ እንዳለው አይነት አለ።
የመምህራን ልጅም ነሽ ደግሞ ወይዘሮ ፋንቱና አቶ ኃይለ ሚካኤል።
መምህርት ፋንታዬ በየነና አቶ ኃይለ
እንዴት ነው እዛው ነበረ የሚያስተምሩት ቤተሰቦች?
አዎ፣ እናቴም አባቴም እንደ እድል አስተምረውኛል። ያው ድሮ ሲሆን ዝውውር በየጊዜው ነው የሚሆነው እና አባቴ ረዥም ጊዜ እሱ ያስተማረበት ትምህርት ቤት ጊንር አካባቢ ሄዶ አስተምሯል እና እሱ ሰዓት ላይ ነው እኔ በደንብ ትምህርት ቤት የቆየሁት። እናቴ እዛ ሰዓት ላይ አስተምራኛለች። ተዘዋውሮ ደግሞ እንደገና ሲመጣ እሱ ሰባተኛ እና ስምንተኛ ክፍል አስተምሮኛል። አንቺ ሰነፍ መሆን አትችይም የመምህር ልጅ ከሆንሽ፣ ምክንያቱም አርአያ መሆን አለብሽ። እነሱ አስተምረው ጎበዝ ተማሪ የሚያወጡ ቤተሰቦች ካሉሽ አንቺም ጎበዝ ተማሪ የመሆን እንትን motivation ኑ ይኖርሻል። እናቴ አስተምራኛለች። እንደ ማንኛውም ተማሪ ነው። እኔ በልጅነቴ ተገርፌ አላቅም። ምንም ቤት ውስጥ ቁጣም ግርፊያ ያን ያህል የሌለብኝ ልጅ ነኝ። ምንም ተገርፌ አላቅም። አባቴ ግን class ውስጥ homework ሳልሰራ ገብቼ ከተማሪ ጋር እጄን በጎማ አምስት ጊዜ ገርፎኛል እና ተኮራርፈን ነበር። Which is ተማሪና መምህር ነው አለ ከዛ ውስጥ እና አረሳለትም ሁላ ይሄንን። እና በጣም seriously ነው። ጎበዝ መምህራኖች ናቸው። ያው መሰክራለሁ። ምንም ያስተማሯቸውም ልጆች ስለሚናገሩ still so ጥሩ መምህራኖች፣ ጎበዝ መምህራኖች ናቸው። ዲሲፕሊኑም ያኔ አሁን እኛ ለአስተማሪ የምንሰጠውን ክብር በሞላ ከቤት ስንወጣ ጀምሮ እነሱ መምህራን ናቸው፣ እኔ ተማሪ ነኝ። ያው ቤት ስንገባ
ይረሳል። እናትና ልጅ፣ አባትና ልጅ።
አዎ፣ ግን pride ኡ አለ። ደስ ይልሻል ያው የአስተማሪ ልጅ ስትሆኚ።
ሶስተኛ ልጅ ነሽ አይደል?
አዎ፣ ሶስተኛ።
እኮ ታላቆች አሉ። ታላቅ ታዲያ መመታት የለውም ነበር ማለት ነው?
ያው እኛ ቤት ብዙ ግርፊያ የለም፣ ግን ያው ብዙ ነው ያልኩት፣ ብዙ ግርፊያ የለም። አንዳንዴ ግን እኔ ትንሽ size ያኔ ከኔ በኋላ ትንሽ ቆይተው ነው የወለዱትና መጨረሻ ላይ ቀጫጫም ነገር ስለነበር ብዙ ሁለቱ ከላይ ያሉት አንዱ ካጠፋ ሁለቱም ይገረፋሉ።
ትንሽ ትንሽ አለ።
እኔ ላይ ደከም ስለሚሉ እኔም ላጥ ብዬ
ከላይ ያሉት አንቺን
እንጂ ቅጣት of course አለ። ስታጠፊ እንቀጣለን በደንብ።
እስከ ስምንተኛ ክፍል እዛው አጋርፋ ማለት ነው የተማርሽው። ከዛ በኋላ ዘጠኝስ?
ያ የት አካባቢ ልጅ ነሽ አንቺ?
እዚሁ አዲስ
አዲስ አበባ። So እኔ አሁን ያለውን የቦታ ሁኔታ ባስረዳሽ ትንሽ ሊከብድ ይችላል። አጋርፋ ስልሽ አጋርፋ ሁለገብ እንደ ካምፕ ነው። አጋርፋ ከተማው ደግሞ አለ፣ አንድ የወረዳ ከተማ ማለት ነው። እና በሁለቱ መካከል 9 ኪሎ ሜትር ርቀት አለ። ስለዚህ አጋርፋ ከተማው ላይ ሄደሽ ነው high school የምትማሪው። ከአንደኛ እስከ ስምንተኛ ግን ካምፕ ውስጥ ነው የምትማሪው ማለት ነው። እና እኔ ሁለቱም አጋርፋ አጋርፋ ነው ምልሽ፣ አጋርፋ ሁለገብና አጋርፋ ከተማ ነው የተማርኩት ማለት ነው። High school ን 9ና 10ን አጋርፋ ከተማ ላይ ነው የተማርኩት ማለት ነው።
ወደ ሌላ ሙያ የመግባት ነው ወይስ እንደው ቲያትር፣ ፊልም ላይ፣ ሙዚቃ ላይ ብቅ እላለሁ ብለሽ ታስቢ?
አይደለም። በቃ እኔ መጨረስ፣ ትምህርት መጨረስ ያው ግዴታሽ ነው። ዩኒቨርሲቲ መግባት ግዴታሽ ነው። በጣም ግዴታ ስልሽ ከተማርሽ፣ ጎበዝ ተማሪ ከሆንሽ፣ የምትሞክሪ ተማሪ ከሆንሽ ያው ያለሽ chance ወደ ዩኒቨርሲቲ መግባት ምናምን ነው አይደለ? So እኔ 10ኛ ክፍል ላይ ሆኜ 12ኛ ድረስ ሄዶ እድሉ ስለነበረ 10ኛ ላይ ወጥተሽ ቴክኒክና ሙያ ነበረ፣ nursing፣ accounting፣ ግብርና፣ እነዚህ እነዚህ ነገሮች ሲመጡ እኔ እዛ ሰዓት ላይ ትንሽ ልጅ ነበርኩ። በጣም ትንሽ ልጅ፣ እንዳሁኑ ከ7 ዓመት ጠብቀሽ ምናምን አይደለም። እኔ አንደኛ ክፍል የገባሁት በ4 ዓመቴ ነው እና so ቶሎ ነው እና በቃ ማየው ነገር ቶሎ ተምሬ በቃ ደሞዝ ኖሮኝ ምናምን ራሴን ችዬ፣ እዛ አካባቢ ደግሞ ያው ሰው አጠገቡ ያለውን አይደል አራያ የሚያደርገው። እና አንድ ነርስ ነበረች፣ በጣም ወጣት ነበረች ምናምን እና የአባቴ ጓደኛ ልጅ ናት። በቃ እሷ ቤት ምናምን ሲሄድ ደስ ይለኝ ነበረ። ቶሎ ጨርሳ ምናምን ቁንጅት ብላ ምናምን እና ቀይ ናት። ራሴን በመስታወት ውስጥ እንደሷ ነበር ማለት ቶሎ ሰርቼ ወጥቼ በቃ ደሞዝ ኖረኝ የራሴ የምፈልገውን ነገር አድርጌ ምናምን ብዬ የማስበው ነገር ነበር እና so ለዛ ግብርናውን ነው የመረጥኩት ማለት ነው። እንደ passion አሁን ነው more ጥያቄው ሲመጣ እኔም ራሴ ስጠይቅ እንዴት ግን ምናምን፣ እንዴት ሙዚቀኛ ሆንኩ፣ እንዴት ምናምን የሚለው ጥያቄ ተደጋግሞ ሲመጣ ያላስተዋልኩት ቦታ ነበረ ማለት ነው ስል ያው ልጅ ሆኜ እኔ በጣም ሙዚቃ እወዳለሁ፣ መዝሙር እወዳለሁ፣ ዘፍንም ነበረ በደንብ። ቲያትሩንም በ high school ላይ በጣም perform እናደርግ ነበር። አሉን ክበባት ነበሩ በዛ ሰዓት። አሁን እነሱን ቲያትሮች ሁላ ብንሰራቸው በጣም አቅም የሚኖራቸው የሚመስሉኝ አይነት ቲያትሮችን እንሰራ ነበር። እና so እሱ ይመስለኛል እንግዲህ ያው ውስጥሽ ከሌለ አንድ ነገር አትሰሪውም። እዚህ እነሱ የገፉኝ ነው የሚመስለኝ እንጂ እዛ 10ኛ ክፍል ላይ ቲያትረኛ የመሆን ህልም ምናምን ነበረሽ ብትይኝ አላውቀውም።
ጭራሽ አልነበረም። ግን የመምህራን ልጅ ሆነሽ ዩኒቨርሲቲ መግባት፣ ልክ ዩኒቨርሲቲን እንዴት ነበር የሚያስቡት እናትና አባትሽ? ማለት ግዴታ ዩኒቨርሲቲ መግባት አለብሽ፣ እስከ 12 ጨርሰሽ social ና natural መርጠሽ ከዛ በኋላ ወይ አዲስ አበባ ዩኒቨርሲቲ ወይ ጎንደር ወይ በወቅቱ ትልልቅ የሚባሉ ዩኒቨርሲቲዎች ላይ እንድትገቢ አይፈልጉም ነበር? ምንድን ነበር የሚሉት?
አባቴ አዲስ አበባ ዩኒቨርሲቲ ነው የተማረው እና ዩኒቨርሲቲን የምለካው በአዲስ አበባ ዩኒቨርሲቲ በአባቴ በሚናገረው ነገር ነው። ስለ ጎንደር፣ ስለ መቀሌ ወይም ስለ ምናምን ዩኒቨርሲቲ አላቅም። የማውቀው አዲስ አበባ ዩኒቨርሲቲ ነው በሱ አይን ማለት ነው። እና ትልቅ ተቋም እንደሆነ ምናምን feel አደርጋለሁ። ከዛ ደግሞ ወንድሜ ትልቁ ታላቄ አርባ ምንጭ ዩኒቨርሲቲ ነው graduate ያደረገው እና እሱ ሄዶ ሲመጣ ያለው ክብር፣ respect ከዩኒቨርሲቲ ለሚመጡ ልጆች የሚሰጠው ምናምን አለ አይደለ? So እሱ በጣም ነው ሰውን inspire የሚያደርገው። ተምረሽ ወጥተሽ በቃ እነሱ ክረምት መጥተው maths ሲያስጠኑን ወይ class ኦች እነሱ ከዛ መጥተው እኛን የሚያስጠኑን ትምህርቶች ነበሩ። ማታ ማታ የክረምት እንደ ክረምት ኮርስ ይሰጡን ነበር እና እሱ ነገር እኔም ልሁን የማትይበት አይደለም። ግን እንደ አማራጭ preparatory ሲመጣ አንቺ ምናልባት በጣም young age ትሆኛለሽ አላውቅም። አመኔታው ምናምን በቃ አልነበር፣ የሆነ መንገጫገጭ ሙከራ ላይ ስለነበረ እሱ ነገር ይሸረሽርሻል። ስለዚህ እኔ ደግሞ የምፈልገውን እንዳረግም የሚፈቀድልኝ ነገር ነው። ስለዚህ ምርጫዬ ነው። ግብርና ልገባ ነው፣ ግብርና ልገባ ነው አላልኩም። Actually ለ nursing ተመዝግቤ ነው ግብርና ተፈትኜ ሳልፍ ያኛውን የተውኩት። ከጥያቄዎቹ ሁላ አንቺ ትንሽ ልጅ ነሽ፣ ገጠር ውስጥ ተመድበሽ ብትሰሪ ትሰሪያለሽ የሚል ጥያቄ ነበረው። አዎ ነው የምትይው። የምፈልገው እኮ እኔም ሰራተኛ መሆን ነው፣ ደሞዝ መከፈል ነው። ከዛ ግን ተምሬ ስወጣ እሱ አይደለም የሚያጋጥመኝ፣ የምር challenge የሚያደርግ ነበረ። አብዛኞቹ ጓደኞቼ በትምህርት እዛው ውስጥ ሆነው ሌላ field ቀይረው ውስጡ ላይም ደግሞ በጣም ጠንክረው ጎበዝ የግብርና ባለሙያ ሆነው የቀሩን ጓደኞች አሉኝ እና life የምርጫ ጉዳይ ነው። እኔ ከዛ በኋላ የሚመጣውን consequence አይደለም ያሰብኩት፣ ከዛ በኋላ የሚመጣውን ሁኔታ አይደለም ያሰብኩት። በቃ የምፈልገው ማረጌ ላይ ነው እና so ያ እንትን ያለ disappointed ሆኜ አይደለም by the way የወጣሁት፣ just አማራጬን ነው የወሰድኩት ወይም የምፈልገውን ሌላ ነገር ደግሞ ነው ያደረግኩት። ያው challenge ኡ of course challenge ያደርግሻል። ህልምሽን ማን የሆነ ባደግሽ ቁጥር አይደለ ፍላጎትሽን የምታውቂው፣ ሙከራሽን አቅምሽን እያወቅሽ ምናምን የምትሄጂው። ስለዚህ ከሞከርኳቸው አንዱ ነገር ነው ማለት ነው ግብርና።
ያንም የመጣሽው እኮ ከባሌ መተሽ አይደለ? እዚህ ነው የተማርሽው ማለት ነው።
ሆለታ ነው የተማርኩት።
ሆለታ።
ተመድቤ ማለት እዛ ሰዓት ላይ የሆለታ beekeeping ወይም የንብ እርባታ ተቋሙ እንደ East Africa በጣም ትልቅ የምርምር ማዕከል ነው። ከብቶች ላይ አሁን የምታያቸው የፈረንጅ ላሞች ምናምን ላይ በጣም ምርምር የሚደረግበት፣ forestry ላይ ወይም እንዲህ አሁን ስለ አረንጓዴ ልማት የሚወራበት አይደል፣ እዛ ላይ በጣም ጥናት የሚደረግበት ትልቅ ተቋም ያለበት ቦታ ነው።
እዛው ግቢ dorm ተሰጥቶሽ ስንት ዓመት ቆየሽ?
2 ዓመት።
2 ዓመት። ከዛ ከ2 ዓመት በኋላ ወደ ደሞዝተኛነት ነው ወደ ምትፈልጊያት ነው
እንደማለት ነው። ከዛ በኋላ apprenticeship ነበረ። ከዛ ነው ወደ ደሞዙ የመጣሁት ማለት ነው።
Apparent የት ወጣሽ?
እዛው ባሌ ነው ተመልሰሽ
እዛው ነው የተመለስሽው። በዛ መሀል ግን እንደው አይ ይሄ ትምህርት እንኳን ለእኔ አይሆንም የሚል ትንሽ እንኳን ብልጭታ አላየሽበትም ነበር?
አላየሁበትም ነበረ።
እንዲሁ መማር።
የምወደውን ነበር። ያ እዛ ሰዓት ላይ ወድጄው ነበር የምማረው። የሚመችኝ ኮርሶች ነበሩ። ገና ደግሞ ጎረምስና አለ፣ more ትምህርቱን ብዙ ያን ያህል አይከብድም። Of course የሚከብዱ ኮርሶች አሉ፣ ግን ያ stress ኡን ምናምን አላውቀውም። በቃ ደስ የሚል ጊዜ ከጓደኞቼ ጋር ማሳለፌን፣ መማሬን፣ የሆነ transition ላይ እንዳለው ማወቄን ምናምን ስለሆነ በቃ ትንሽዬ እንዲህ በማንበብም በምናምንም ጊዜ ታሳልፊያለሽ። More የሆነ ቤተክርስቲያንም እንሄድ ነበረ። ማህበረ ቅዱሳን በደንብ እንቅስቃሴ ነበረ። ያን ጊዜ እንዘምራለን፣ የምንፈልገውን ነገር እናደርግ ነበር ብቻ። ስለዚህ ይሄ እኔ አይደለም ያልኩበት moment አልነበረም። እና Ethiopian Idol ግን ተጀምሮ ነበር ያን ጊዜ እና ሰማ ነበር ስለሱ። እኔ እዛም እንደማንጎራጉር ይታወቃል ምናምን፣ ለምን አትወዳደሪም የሚልሽ ሰው እኮ ሊኖር ይችላል። ግን still አልተሳብኩም። አይገርምሽም? ጥቅምት ላይ እዛ ብትሄጂ በጣም በረዶ ምናምን እንዲህ ስፌት ሁላ ይዘው መጥተው ነበር አርሶ አደሮቹ። ስፌት ሰፍታ ውሃ ስንደዶ ታውቂያለሽ? ስንደዶ ውሃ ውስጥ አድርጋው አድሮ ጠዋት ከነበረዶ ይዛው መጣች። እንዲህ የሚበርድ ቦታ ላይ ነው እየኖርን ያለ ነው ምናምን ብላ እና እንዲህ በጣም በቃ challenging የሆነውን moment አሳልፌያለሁ። በብቃት ነው ያሳለፍኩት። በጣም ብዙ እንዴት ብዬ ልንገርሽ፣ ገበሬዎቹ በጣም የሚወዱኝ እኔም የምወዳቸው ደስ የሚል ጊዜ ነው ያሳለፍኩት። Anyways ስለዚህ still art ኡ ምናምን ስቦኝ ወይ ምናምን የምለው ነገር አልነበረም። እና ግን በቃ እንደ አማራጭ ዝም ብዬ ቆም አልኩ። ምንድን ነው ቀጣይ ህይወቴ ግን የሚሆነው? እዛ ጋ ያሉ ነገሮች አንዳንድ ነገሮች ምናምን ስትመለከቺ ወንድሜ ተመርቆ ዩኒቨርሲቲ ከአርባ ምንጭ ዩኒቨርሲቲ ተመርቆ አዲስ አበባ መጥቶ ነበር። እዛ ሰዓት ላይ ደግሞ ትንሽ uncomfortable ደግሞ የምትሆኝባት ትንሽ ነገር አለች አይደል? እሱ አሀ የምትያት። ከዛ ምንድን ነው ያለኝ አማራጭ ስል መጥቼ በቃ ክፍት ቦታዎችን check አረግን። ያው አባቴም አዲስ አበባ ዩኒቨርሲቲ የተማረ ሰው ነው፣ ያውቀዋል የግቢውን ሁኔታ። ወንድሜም ሩቅ አልነበርንም information ኦችን ለማግኘት። ስለዚህ ቆይ እስቲ እኔ እንደው ቲያትሩን ብማረው፣ ቲያትር ብማር፣ actress ብሆን እና የሚለውን ነገር መጣ። So ተመዘገብኩ።
ስትመዘገቢ በማታ ነበርሽ?
አዎ።
ቀን ቀን ምን ልታደርጊ ያስበሽ ነበር?
ቀን ቀን ሆሊላንድ ተመዘገብኩ ቲያትር።
ቲያትር?
አዎ።
በሁለቱም ማለት ነው። የት ነበረ እሱ? እስኪ ስለ ቀኑ
6 ኪሎ ነበረ። እሱም እዛው environment ኡ ምናምን አንድ አይነት ነው። ሆሊላንድ ከኛ በፊት በጣም ትልልቅ አርቲስቶች የወጡበት እነ ግሩሜ፣ የወንዶች ጉዳይ ላይ እነ ዘርሽ፣ እነ መስፍኔ ምናምን ዘሪቱን ጨምሮ የተማሩበት ነው። እና ልክ ትምህርት ቤቱ ላይ ስገባ በጣም passionate ሆንኩኝ። በቃ acting course ነበረ፣ መስራት መቻልሽን የምታሳይበት ነው። ትወናን፣ ሙዚቃን፣ ምንንም ሁሉን ነገር። ይሄ ደግሞ ታድጊ የለ በቃ የሆነ መቻል የምፈልጊያቸው፣ በቃ መብቃት ሙሉ መሆን የምፈልጊያቸው ነገሮች አሉ አይደለ? ከዛ ደግሞ opportunities፣ አሁን እንዴት ነው ሆሊላንድ ብገባ ማን ነው የሚያስተምረኝ? እኔ አለማየሁ ታደሰን በጣም ነው የማደንቀው። እሱ ነው acting የሚያስተምረው እዛ፣ እዚህኛው ጋር ሙሉጌታ ጀዋሪ ያስተምራል ምናምን። እና በቃ ወጥረሽ በደንብ አድርገሽ ያችን ጊዜ ከዛ የሆነ ደግሞ ቲያትር መተወን የሚለው ነገር ላይ ቲያትር ቤት መግባት መስራት ምናምን የሚለው ነገር ነው ውስጥሽ የሚኖረው እና እሱን የሚያግዝልኝ ነገር ነበር የሚያስፈልገኝ። ስለዚህ ቀን እሱን እማራለሁ፣ መሀል ላይ gap ሲኖረኝ ፊልም አያለሁ ወይ ተኛለሁ፣ ከዛ ማታ class እሄዳለሁ፣ ከዛ እመጣለሁ። እንደዛ እንደዛ ነው።
እንትን ግን አልሆነም፣ እንደዚህ አልተምታታብሽም የሆነ ሰዓት ላይ? ምክንያቱም የምትፈልጊያት ሴት ነበረች፣ በቃ ተምራ ከዛ ስራ ይዛ ደሞዝተኛ ሆነች ሴት።
አየሁታ በህይወት ትልልቅ ዋጋ የሚያስከፍሉን የሚመስሉን ነገሮች the moment እነዛን ነገሮች ስታገኛቸው ከ3 ቀን ያለፈ፣ እንደው ከፍ ካለ ነው 3 ቀን፣ የተሻለ ሌላ ነገር የተሻለም ላይሆን ይችላል የምትፈልጊው ነገር ይዘጋውና ለሌላ ነገር ነው አሳልፎ የሚሰጥሽ። ስለዚህ ያቺ ደሞዝ መከፈል የፈለገችው ምናምን ልጅ ጠፋች። አሁን ደግሞ መተወን ፈለገች። እሱ በቃ ለ access ማድረግ፣ ሚዲያ access ማድረግ ትፈልጊያለሽ፣ audition ኦች ትወስጃለሽ ምናምን። እኔ በቃ 4 አመቱን ልክ ጨርሼ ስወጣ ኮከብ ተዋናይት እንደምሆን እርግጠኛ ነበርኩ። እቺ ወረተኛ የሆነች አለም ለዛ ደግሞ እድል አልሰጠችኝም ነበር መጀመሪያ አካባቢ እንጂ ከዛ ደግሞ ጊዜው ሲደርስ of course የኛ ላይ ገባው አሪፍ ነገር ሆነ ማለት ነው።
እንዴት ነበረ ግን ትምህርቱ? ለምሳሌ theory በዛው ነበር አንዳንድ ጊዜ፣ በተለይ አሁን ላይ ቲያትር በቅርብ የሚማሩ ማለት ነው፣ ከየትኛው ዩኒቨርሲቲ የሚማሩ ጓደኞች ስጠይቅ ምን theory እኮ ነው የሚያስተምሩን፣ እኛ እንደምፈልገው አንተውንም ይላሉ። በጣም እንትን እሰማለሁ፣ ቅሬታ ይሰማ ነበረ። በአንቺ ጊዜ እንዴት ነበር?
ይሄ ነው by the way የሰዎች expectation ትምህርቱ ላይ የቲያትር ተማሪ ዝም ብሎ ተዋናይ ወይም የተሰጠውን ነገር፣ የተሰጠውን dialogue ሸምድዶ ኮፒ ማድረግ እና እሱን መተወን እኮ አለመሆኑ difference ሊኖረው የሚችለው እዚህ ጋር ነው። ልዩነት ሊኖርሽ Randomly ወይም በህይወት አጋጣሚ ተዋናይ ከሆነ ሰው ሊለይሽ የሚችለው እኮ theory ውን አውቀሽ መማርሽ ነው። በጣም ደሳስ የሚሉ የዓለም ታሪኮች አሉ እኮ። በጣም ቲያትር ውስጥ በጣም የሚገራርም እይታዎች ነው ሊኖሩሽ የሚችሉት የቲያትርን ጥበብ ተምረሽ ስትወጪ። ያ እኔ የመጀመሪያ ጊዜ በአጋጣሚ አውሮፓ ሄጄ ነበርና ሚላን የሚባል ከተማ ውስጥ ገብቼ romanticism የሚባለውን ነገር በአይኔ ነው ያየሁት። እና እኔ enjoy ያደረግኩበትን መንገድ ስለዛ ism የማያውቅ ሰው enjoy ሊያደርግበት የሚችልበት መንገድ የተለየ ነው ሊሆን። እያንዳንዱን ነገር ነው ማየው የነበረው፣ ይሄ romantic የሆኑ ነገሮቻቸውን ምናምን። ሰው ቀጥታ ከዘውጉ ጋር ነው እንደዚህ የተጋጨ ስክት ያለ ነገር ማለት ነው። እና ቲያትር ስለተገባ ዝም ብለሽ ተዋናይም አትሆኝም። ቲያትር theory ው ደግሞ እንደገና ሌላ የሆነ የፍልስፍና ተማሪ ሁላ ሆነሽ እንደገና ሁለተኛ ዓመት ላይ ልትወጪ ትችያለሽ። ወይም ሌሎች የሚሰጠው የቲያትር ትምህርት ተዋናይ የሆነውን ሰውዬ ወደ ዳይሬክተርነት ሊቀይረው ይችላል፣ ወደ script writer ነት ሊቀይረው ይችላል። ስለሆነ ምርምር፣ ስለ ቲያትር ምርምር፣ የኢትዮጵያን ስነ ጽሁፍ እኮ ትማሪያለሽ። ዝም ብለሽ ተመስጠሽ ምናምን የስነ ጽሁፍ ተመራማሪ ሁላ ልትሆኚ ትችያለሽ እኮ። ቲያትር ስለተማርሽ ብቻ ተዋናይ ትሆኛለሽ ወይም እንደዛ አቻ የሆኑ ሙያዎች ውስጥ ትቆያለሽ ማለት አይደለም። ይሄንን ነገር ተረድተውት መግባት ያስፈልጋል ብዬ አስባለሁ። እኔም እሱን ነገር አላውቀውም ነበረ። ብቻ በቃ የሆነ ተዋናይ የሆነች እኔን የምትመስል ተዋናይ ጭንቅላቴ ውስጥ አለች። ምንድን ነው action ነው ሁላ የምተውነው ማቃት ያቺ የምፈልጋት ተዋናይ ዛ።
ድብድብ ላይ ነች
ከዛ ግን ስወጣ እሱ አልነበረም የገጠመኝ ነገር፣ which is good። ባጣሽ ቁጥር የሆነ ነገር ትሞክሪያለሽ፣ check ታደርጊያለሽ ምናምን፣ እዛ ውስጥ ራስሽን የማግኘት እድሉ ይመጣና just የሆነች ለምለም ትወጣለሽ ማለት ነው።
ቲያትር የተማሩ፣ አዲስ አበባ ዩኒቨርሲቲ በተለይ የተማሩ፣ ስለ አንድ መምህር አንቺም ቀደም ብለሽ እየጠቀሽልኝ ነበር በጣም ደጋግመውና አንድ documentary እንደውም ስለሳቸው ተሰርቶ አይቻለሁኝ። ስለ ጋሻሴ አስተምረውሻል?
አዎ።
እስኪ ንገሪኝ ትንሽ፣ ለየት የሚያደርጋቸው ነገር ምን ነበር እሳቸው?
ጋሻሴ በቃ በጣም አሪፍ አባት። እኔ የምማርበት ሰዓት ላይ department head ም ነበሩ።
የቲያትር?
አዎ። ቢሮቸው በሰም የተወለወለ የሚመስል በጣም ጽዱ፣ ንጹህ ንጹህ ቢሮ ያላቸው፣ ተማሪን በጣም የሚቆጣጠሩ፣ የግቢውን ተማሪ ተማሪያቸው ውልፍት ማይል በቃ የሆኑ ቁጡ አባት፣ ቁጡ ስልሽ ልጆቻቸውን ቆንጥጠው የሚይዙ አባት አይነት ባህሪ ያላቸው፣ በጣም ብዙ ኮርስ ይሰጡን ነበረ። ለእኔ ደግሞ specially በጣም እንደ አባት አባቴ ነው ይዞኝ ስመጣ የተመዘገብኩት አብረን ነው ከአባቴ ጋር እና ይዞኝ ሄዶ ምናምን አስተዋውቆኝ ምናምን ነበር የተመዘገብኩትና አባቴን ማወቃቸው በራሱ ደግሞ የሚያስፈራሩ ይመስላቸው።
እኔ ቅርብ ነኝ።
አባትሽ ልትማሪያለሽ ብለው አምጥተውሽ አንቺ ያልሆነ ቦታ ላይ ብትገኝ ምናምን ብሎ እንደ አባት ጠርቶ የሚመክርሽ አባት ነው። እኔ የኛ ላይ ስንሰራ በየሳምንቱ አንዳንድ ሙዚቃ produce ይደረግ ነበር እና ፕሮግራሙን ሰምቶ ሲጨርስ ይደውልልኝ ነበር እና ለእኔ እንዴት አይነት ትልቅ ክብር፣ በቃ ኩራት እንዴት እንደሚሰማኝ ልነግርሽ አልችልም። ሙዚቃዎቹን አዎ ይሄኛው ዘፈን አብሶ ይሄኛው ሀሳብ ምናምን እያለ ይደውልልኝ ነበረ። በጣም ደስ ይለኛል። አሁንም ሳየው በጣም ደስ ይለኛል። በጣም አሪፍ ሰው ነው። የራሱ character አለው። ፈታ ያለ የሀረር ሰው ነው። Class ውስጥ ግን በቃ serious ነው። እሱ ጋር ሰፋጣ የለም ትምህርት ላይ።
ታዋቂ የሆኑ እንዲህ ፊልም ላይ የምናያቸው ማለት ነው፣ ቲያትር ለመማር ሁላ ሲገቡ እኩል ነው የሚያዩት። ዝነኛ ሆንክ አልሆንክ ተብያለሁኝ። ጭራሽ ችግር የለባቸው።
አይ እሱ እኮ እንትን ነው፣ ቦታሽን እንድታውቂ ነው። በቃ ትምህርት ቤት ነው የመጣሽው፣ ተማሪ ካልሆንሽ አንቺ እዛ ጋር fame ሽን ምናምን ከሆነ የምታንጸባርቂ እኮ ለራስሽ ነው ችግሩ። እንዳልኩሽ ነው፣ ካለፈ በኋላ ነው የገባኝ የጋሻሴ ነገር እና በጣም ምርጥ ሰው፣ በቃ department ኡ ውስጥ ይሄና ለራሱ ስሙ እኮ ገኖ ያለው ፍቅሩም ስላለ ነው። ቁጣውም ምኑም ምኑም ሽንቆጣውም ሁሉም ነገር ስላለ ነው ጋሼ እስካሁን ድረስ ዝነኛ ነው። እና ጋሻሴ ያው ለእኔ እንደ አባትም ነው።
ከአዲስ አበባ ዩኒቨርሲቲ በተጨማሪ እንግዲህ ቀን ላይ ሆሊላንድ አይደለ እዛው ትማሪ ነበረ። እዛ የነበረው ነገር ለስንት ጊዜ የሚቆይ ነበረ?
አንድ አመት።
አንድ አመት ያህል ነበረ። የመጀመሪያ አመት ላይ ሆነሽ ነው የገባሽው ማለት ነው?
አዎ። እና ጥሩ ነበረ። እዚህ የምማራቸውን ኮርሶች እዚህ በእንግሊዝኛ የምማረውን እዛ በአማርኛ የምማረው ነበር እና በጣም ያግዘኝ ነበረ።
Practice ነበረው እዛ?
በጣም። እዛ ብዙ common ኮርሶች የሉም። More practical ነበረ።
ወደ practical ኡ ነው የሚሄደው። Audition ላይ ለምሳሌ audition ትሄጂ ነበረ። አንዳንድ ጊዜ ወይ ተመርጠሽም ያው የምንሰማው ነገር አለ። ተመርጠሽም ሄደሽ ሙሉ ቀንም ቆይተሽ ደግሞ አይ በቃ ዛሬ አይቀረጽም ይባላል። አልፎ አልፎ ደግሞ ላትመረጪም ትሄድ ትችያለሽ። ሄደሽም ደግሞ ከአንቺ ቁጥጥር ውጪ በሆነ ምክንያት ስለማትችዪ ብቻ ሳይሆን በቃ ስለማይሆን ተብለሽም ደግሞ ልትመለሺ ትችያለሽ። በዛ ሰዓት ላይ እንደው ተስፋ የመቁረጡ ነገር፣ አይ በቃ እኔ ለፊልም አልሆንም የማለት ነገር አልነበረም?
ለፊልም አልሆንም አላልኩም፣ ግን በጣም ተማርሬ አውቃለሁ። እዩኝ ሁላ ብዬ ፊልሙ ላይ ሰርቻለሁ ብዬ የለውም editing።
Editing ላይ ልትወጪ ትችያለሽ።
አሁን ስሙን ብነግርሽ እሱ ፊልም ትልቅ ፊልም ነው። 50 ብር ተከፍሎኛል ይሁን እሱ ፊልም ላይ።
ከዛ የለሽም ግን?
የለውም።
ያሳዝናል።
የለውም። አውዱን ራሱ ፈልጌው ጫማዬ እንኳን አልገባም። አይገርምሽም? የእንትኑን የዛችን moment ቷን ሁላ ምናምን moment ኡ ነበረ፣ ግን አይገርምሽም? የለውበትም። እና ወንድሜ፣ ታላቅ ወንድሜ አይደለ ያመጣኝ፣ ይፈልግ ነበር ያንን ተማሪ ስትሆኝ መሞከሩ ምናምን ከትምህርቱ ጎን ለጎን የምሞክራቸው የምፈልጋቸው ነገሮች ነበሩ እና ከሱ እንትን ብሎ expect ያደርግ ነበረ። ሰራው ፊልም ቀረጻ ሄጄ ዛሬ ምናምን እኮ ከእነ እንትና ጋር ውዬ ምናምን ብየው ሊያይ ብሎ አየው ፊልሙን ገብቶ የለውም።
ሲኒማ ቤት ድረስ ሄዶ ነበር።
አዎ፣ እንደ አጋጣሚ main cast ኡ ጓደኛው ነበረ፣ የሆነ ቦታ ተገናኝተው እና በቃ እሱ ላይ ሰርቻለሁ ምናምን ብዬ ነግሬ 2 ቀን ነው እንደውም I think ቀረጻ የሄድኩት እኮ እና የለውበትም። ሌላም እንዲሁ አንድ ፊልም በቃ ሌሊት 12 ሰዓት ተገኙ ተብሎ 75 ቁጥር ባስ ነበረች፣ 50 ሳንቲም ነበረ ያኔ ከጎተራ ጋር 6 ኪሎ የምትሄድ እና በቃ በሌሊት ወጥቼ ቀኑን ሙሉ ቀረጻ ውዬ ምናምን የለውም።
ማለት ቆይ ፊልሙ አያጎልም ማለት ነው?
የለውም፣ በቃ የለውም። Editing ላይ ወይም እኔ like አሁን ከ chorus ሆኜ ነው የሄድኩት፣ የአጃቢ ተዋናይ ሆኜ ማለት ነው። Dialogue ምናምን የለውም እኮ፣ በብዙሃን ውስጥ
ወይ ካፌ ውስጥ ነው ወይ
ካፌ፣ አንደኛው ካፌ ውስጥ ነው። ትልቁ ፊልም ካፌ ውስጥ ነበረ። ወላ walk አድርጌ አይቼው ምናምን ሳልፍ ምናምን ተብሎ ነበረ፣ ግን የለም የለም።
ደግመሽ እንደው አላገኘሻቸውም ትልቅ ከሆንሽ በኋላ እነዛ ፊልም ሰሪዎች?
እንዴ አገኛቸዋለሁ እንጂ ምን ይሄ የሙያው አንድ አካል ነው። ይሄ
መገናኘት circle ኡ እኮ ጠባብ ነው።
አዎ።
የሆነ ሰዓት ማትገናኝ ይመስልሻል እንጂ ትንሽ ከ1 ከ2 ዓመት በኋላ
በጣም ያገኟቸው አሉ። በጣም ያገኟቸው ሰዎች አሉ። በደንብ በስራ እኔ main ሆኜ ገብትሻል።
አላስገባችም።
Oh my God፣ የእኛ ላይ እኔ main ሆኜ ያገኟቸው አሉ። ግን ምንም ይሄ የሚያኮራም አይደለም። በቃ ሂደት ነው እንዴ። Editing እኮ አለ። አሁን እኔ እና አንቺ ካወራነው ነገር ውስጥ በርካታ ነገር እኮ ይወጣል አይደል? ልክ እንደዛ ነው። አላስፈላጊ scene ሆኖ ላይሆን ይችላል፣ ወይም ሆኖም ሊሆን ይችላል ምናምን። ከዛ Prison Break ን በጣም ነበረ ማየው። Like አንድ season አንድ ማታ በስማ ስምንት ዘጠኝ episode ምናምን አይቼ ተኛ ነበር። እና ከዛ እዛ ላይ የ main character ኡ በጣም ወደ 23 ጊዜ ነው ምናምን ወይ እንደዚህ እኔ ካሳነስኩት እንደውም በርካታ audition አድርጎ መጨረሻ ላይ Prison Break ን እንደሰራ፣ ከዛ ደግሞ ልክ Prison Break ን እንደሰራ የማሪያ ኬሪ ሙዚቃ ላይ video clip ላይ እንደተወነ ምናምን የምታነቢው አንቺን የሚመስል ታሪክ አይደል? ጋዜጣ ነበር ያኔ 5 ኪሎ ጋር ቁጭ ብለን 50 ሳንቲም ከፍለን እናነብ ነበር እና የእሱን ታሪክ ምናምን ሰምቻለሁ። እና እኔ audition by the way አሁንም በጣም ነው የምወደው። አሁን ራሱ የምሰራው አንድ የሬዲዮ ድራማ አለ እና እሱን audition አድርጌ ነው፣ እሺ ሄጄ audition አደርጋለሁ እና ከዛ ነው እና አምንበታለሁ። ይሄ professional የሆነ አካሄድ ስለሆነ በዘመድ cast ልትደረጊ ትችያለሽ። Character ኡን እየነዳ እያየው ምናምን cast የሚያደርግ ዳይሬክተር ሊኖር ይችላል። More professional የሆነው cast ተደርገሽ መስራቱ ይመስለኛል። አሁንም በርካታ የሆኑ እዚህ ኢንዱስትሪ ላይ ያሉ ባለሙያዎችን እነ ሶሚክን ጨምሮ በጣም የማደንቀው ዳይሬክተር ስለሆነ ነው።
ትልልቅ cast ኦች ሁላ audition አድርገው ነው እሱ የሚሰራቸው ስራዎች ላይ የሚሰሩት እና ውጤቱንም ታየዋለሽ። ምክንያቱም አንዳንዴ ታሪኩ አንቺን የማይመስል ይሆናልና እነዛን ነገሮች አደርግ ነበር በደንብ።
ከፊልሙ ጎን ለጎን ከዛ በጣም ከትልቅ ባለሙያ፣ ምናልባትም በኢትዮጵያ የቲያትር ታሪክ ውስጥ ከተነሳ ደግሞ እሳቸው ላይ ይጠሩበት እስከሚችል ድረስ መራሂ ተውኔት ጋሽ አባተ መኩሪያ አፋጀሽኝ ላይ ብቅ አልሽባቸውና መጣሽ አሉ። አፋጀሽኝ እንዴት መጣ?
አፋጀሽኝ ሳይሆን ሀገር ማለት ነው መጀመሪያ የተሰራው አይደል?
ሀገር ማለት ነው የሚቀድመው ከአፋጀሽኝ?
አይደል ነው እንዴ? አምታታሽብኝ።
እኔ አፋጀሽኝ።
አፋጀሽኝ፣ አዎ፣ አፋጀሽኝ እንዴት ነበር መሰለሽ? አፋጀሽኝ ሲሰራ እንደ ኮርስም ነው አንድ ላይ ተማሪው evaluate የሚደረግበት የነበረ ይመስለኛል። እና እዛ አካባቢ እኔ በቃ ከተመረቅኩ በኋላም አይለቅሽም አይደለ? 5 ኪሎም 6 ኪሎም ገባ ወጣም ትያለሽ ምናምን፣ ዘበኞቹም ያውቁሻል፣ ያን አላትከራከሪም ምናምን፣ እሱ ነገር ላይ ነበርኩና አፋጀሽኝ እየተሰራ ገባሁ ማለት ነው። እና ነበሩ ደሳስ የሚሉ character ኦች። እሱ እየተሰራ ነው ሀገር ማለት የመጣው። አየሽ አንቺ ጥሩ አጥንተሻል። ከዛ ነው ሀገር ማለት ቲያትር የመጣውና ሀገር ማለት ላይ ያው audition ነበረው ምናምን፣ ግን ቀደም ብለው እንደዚህ main cast ይዘው dialogue ይዘው ምናምን አፋጀሽኝ ላይ ይሰሩ የነበሩ ልጆች ስለነበሩ፣ አይገርምሽም? ታሪኩ ሁላ ስክትክታል። እነሱ የማን main character ሯን ምናምን እነሱ እየሰሩ እዛው chorus line ኑም በዚህ ጋ በዛ ጋ ምናምን ተብሎ እንትን ተብሎ ነው የተመዳደበ ነገር ነበረው። እሱ ላይ አገር ማለትን በተመሳሳይ አይነት አቀራረብ፣ በተመሳሳይ አይነት የዝግጅት ቴክኒክ ይሰራ ነበር ማለት ነው። እና በነገሮች ላይ በቃ በእኔ የ art ሙያ ህይወቴ ውስጥ በጣም ዋጋ የምሰጠው moment ነው ያ moment። በጣም ደስ የሚል ጊዜ ነበረ ያሳለፍኩት። ጋሼ ደስ የሚል ሰው ነበረ፣ ነፍሱን ይማረውና everyday በየቀኑ experiment ነው የሚሰራው፣ ይሞከራል ይሞከራል። ቲያትር ውስጥ 15 ቀን ምናምን ተሞክሮ ተሞክሮ ቅርጽ የሆነ ቅርጽ ይሄ ነው የምትይው directing የለም ወይም blocking እንደዚህ በየቀኑ ይቀያየራል። እሱ ውስጥ አንቺ በቃ አንድ ቲያትር ሰርተሽ 20 አይነት የዝግጅት ቅርጽ አለው ብለሽ የምትወጭበት እድል ታገኛለሽ። እና ከእሱ ጋራ መስራቴ ለእኔ በጣም ትልቁ ነገር ነው።
አፋጀሽኝንም ከዛ በኋላ አልወጣም። አፋጀሽኝ ከአዲስ አበባ ዩኒቨርሲቲ
ወጣ፣ ታይቶ ነበረ።
ወደ ሌላ ሀገሮች?
ሌላ ሀገሮች አልወጣም። አዲስ አበባ ዩኒቨርሲቲ በጣም በትልቁ ግን ተሰርቶ ነበረ። ማዕዚ ነበረች። አፋጀሽኝ አንድ አመት ምናምን እኮ በላይ ስንት character እኮ ሄዶ መጥቶ ሄዶ መጥቶ ምናምን ነው። አፋጀሽኝ ላይ እኮ እየሰራች ማዕዚ even እርጉዝ ሆና ምናምን ነው እኔ የ chorus ኡን part ለመስራት ገብቼ ነገር በዛው ሀገር ማለት የቀጠለው አፋጀሽኝ ይኸውልሽ፣ በስማም ወዴት መሰለሽ የወሰድሽኝ። በጣም አፋጀሽኝ የሚገርም ስራ ነበረ by the way። እና ጋሽ እሱን ነው ከእሱ ጋር መስራቱ ጥቅሙ። Even አሁን አንድን ሰው በደፈናው ከእሱ ጋር መስራቴ በቃ ምናምን ያስብላል አይደለ? ይሄ uniqueness ነው ከእሱ ጋር መስራትሽን በጣም እንድትወጂው እንድታደንቂው ምናምን የሚያደርግሽ። በየጊዜው አዳዲስ ነገር ነው የምታዩት። ሰው አንድን ቃል እንዴት በምን አይነት መልኩ ሊገልጸው ይችላል? እኔ ሀገር ማለት ሰው ነው እስካሁን ድረስ ብለው ዜማውን ስለ ሁሉም ሰው ኦ ምናምን ይላል። እንዴት ለምንድን ነው እንደዛ የሆነው? ለምን ነበረ እንደ ሚያምር አነቄ እንደዚህ ዜማዊ አርጌ ምናምን ሰርቼው ቢሆን ኖሮ ሀገር ማለት ሰው ነው በዛ መልኩ ሰው ውስጥ ይገባ ነበረ። እያንዳንዱ ስንኝ የተባለበት አካሄድ ምናምን የጋሼ ውጤት ነበረ።
ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ህዝብ ነው ኃያሉ ምሰሶና ማገር፣ ህዝብ ነው ኃያሉ ምሰሶና ማገር፣ ጨለማ የሚያበራ ኃያል ወንዝ የሚያስር፣ ጨለማ የሚያበራ ኃያል ወንዝ የሚያስር።
እኛንም information የሰማሁት ሀገር ማለትን ለመስራት ወደ መቀሌ ስንሄድ ነው። ምን ላይ ነሽ፣ ምን እየሰራሽ ነው ብሎኝ አንድ አስተማሪ፣ በጣም የምወደው ጋሽ በላይነህ አቡኔ፣ አሁን አሜሪካን ሀገር ነው ያለው፣ እና ሰው እንዲህ ተከታታይ የሬዲዮ ድራማ አለ፣ የቲያትር expert ም ይፈልጋል፣ እንደውም ሰውየው ቆይ እስቲ ምናምን ብሎ እዛው ጋር ነው የደወለለት ለነብዩ ተካልኝ። አገር ማለትን ሰርቼ መጥቼ ነው audition ያደረግኩት ለየኛ ማለት ነው።
ከጊዜዎቹ ሁሉ ግን እንድንዘላት ማልፈልገው ጊዜ አንድ አለ። አንቺ ቲያትር ፈልገሽው ሄደሽ ተምረሽ ቀን ቀን እንደዛ audition እየወሰድሽ፣ ከዛ ደግሞ ጭራሽ በሁለት መንገድ እያደረግሽው፣ አንዱን በቀን አንዱን በማታ እያደረግሽው፣ ያ ሁላ መስዋዕትነት የከፈልሽበት ነገር ልክ ተመርቀሽ ሲያልቅ ምንም አይነት ነገር የለውም፣ ስራ የለውም። ወደ ሌላ ሙያ ነው የገባሽው፣ ወደ መምህርነት ማለት ነው። እሱ ጋራ ይሄ የተላለፋችሁበትን ነገር አለ አይደለ? በጣም የሚያስከፋም ደግሞ ስሜት ያለው ይመስለኛል። አይ በቃ ዝም ብዬ ነው ማለት ነው የለፋሁት የሚል ራስሽን እስከ ማጣት ድረስ የሚያደርግ ጊዜ ነበረ ይመስለኛል። እሱ ላይ ምንድን ነበረ? እስኪ ንገሪኝ።
ያው አሁንም በርካታ እኔ ብቻ ሳልሆን ወንድሞቼም ሌሎችም ጓደኞቼም ምናምን የሚያሳልፏት moment ነች ያቺ moment። አዎ፣ especially የክፍለ ሀገር ልጅ ስትሆኚ እንደዛ አይነቱ ስሜት ይሰማሻል። ምክንያቱም ሰው አዲስ አበባ ዩኒቨርሲቲ ገብቶ 4 ዓመት ተምሮ ወጥቶ ስራ ምናምን ሲል፣ ያውም ቲያትርን ምናምን፣ ሰው የራስሽ effort ያስፈልግሻል ለምንም ነገር ማለት ነው። ስራ ፈጠራ ይባል ነበር ያን ጊዜ። እንግዲህ ቲያትር ተምሬ እኔ አንድ ለአምስት አልደራጅ ምናምን ምናምን ትያለሽ እኮ አይደለ? እሱ በጣም challenging ነበር to be honest። ግን ያው ደግሞ ምንም ነገር የሚሆነው በጊዜው ነው። እኔም ጋር እንደዛ አይነት ኮሽታ ነበር፣ እንደዛ አይነት ተስፋ የመቁረጥ አይነት ነገር ነበረ። በደንብ ተስፋ ቆርጬበት ነበረ። ግን የራስ ጥረት ያስፈልጋል። እኔ ተዋናይ ለመሆን ከሆነ ሀሳቤ audition ሄጃለሁ of course፣ ግን every time የቱ ጋ ነው audition፣ የት ነው ያለው፣ ምንድን ነው ያለው፣ ደጅ መጥናት ምናምን ያስፈልግሻል። በርካታ ባለሙያዎችን ብትመለከቺ፣ እንዴት ገባችሁ እዚህ ሙያ ውስጥ ምናምን ብታያቸው፣ አብዛኞቹ፣ እኔ የቅርብ ጓደኛዬን ምሳሌ ማንሳት እችላለሁ። በር ላይ ዘበኝነት መቀጠር እፈልጋለሁ ይል ነበር ብሔራዊ ቲያትር ውስጥ። መጨረሻ ላይ እግዚአብሔር ስለፈቀደለት፣ ጊዜው ስለደረሰ፣ በጣም ስለሞከረ ተቀጥሯል። ዛሬ ኮከብ ተዋናይ ነው። እንደዛ አይነት ነገር ያስፈልጋል። ስለተማርሽ ብቻ ወይ ምናምን የምትፈልጊውን ነገር ታደርጊያለሽ ማለት አይደለም። ለዛ ነገር መገዛት ያስፈልግሻል። እኔ ተስፋ ቆርጬ ምናምን ምናምን ብዬ ወይም መምህርነቱ ጋራ ምናምን ሲሄድ እንደ ስራ እድል ነው እንጂ ከውስጤ ያለውን የቲያትር ፍቅር ወይም የመስራት ፍቅር አልገደልኩትም። ለዛም ነው ሀገር ማለት ወይም አፋጀሽኝ ሲሰራ ዝም ብዬ 5 ኪሎ እየሄድኩኝ ደጅ ጠና የነበረው ማለት ነው። እና እነሱ ነገሮች አንድ ላይ ተጋግዘው ያችን አመት እንዳልፍ እድል ሰጥተውኛል ማለት ነው። ከዛም ግን የቀጠለው still የዚህኛው የትንሽ የመታገሷ የመሞከሯና ምናምን ውጤት ነው ለየኛ የሚያበቃኝ ማለት ነው እንጂ ተስፋ ቆርጬ ቢሆንማ ያው አገር ቤት ነበር ተመልሼ የምገባው።
የኛ ላይ አሁን ገባሽ፣ ከዛ በአንድ በአጋጣሚ በሰማሽ audition ማለት ነው። Audition ኑ ከባድ እንደሚሆን በጣም እርግጠኛ ነኝ። አንቺም ደጋግመሽም ያነሳሽው ነገር አብዛኞቻችሁ አምስታችሁም ስትጠየቁ audition እንደነበረው፣ ከባድ እንደነበረ፣ በማጣሪያዎችም እንደነበረ እንሰማለን። ከዛ በኋላ ግን ገብተሽ ሙሉ በሙሉ ለምለምን እንድትረሻት ትገደጃለሽ። ምክንያቱም ሰው የሚያውቃት ሌላ character ናት፣ ሌላ ሚሚ ናት። ደግሞ ከለምለም በጣም የተለየች፣ በአካል ደግሞ ሳያት ፍጹም ተለየችብኝ። ሌላ ሚሚ እንድትሆኚ ነው። እንዴት ነው፣ አልተጣረሰብሽም ነበር ነው ወይስ ሙያውን ስለምትወጂው እንደገና ደግሞ ስራውም እየካሰሽም ስለነበረ፣ ብዙ ሰው ጋር ተደራሽ ስለነበር፣ ቆንጆም ስራ ስለነበረ በሱ ውስጥ እንደው እንደምንም ሸፋፍነሽ አለፍሻት?
እኔ የሆነ ነገር ከጀመርኩኝ፣ የሆነ ያመንኩበትን ነገር ካደረግኩ እስከ መጨረሻው ድረስ ነው የምሰጠው። Fight አደርጋለሁ። በቃ ጀምሬ በእኔ ስንፍና ወይም በእኔ mood ወይም በእኔ ምክንያት የሆነ ነገር እንዲሆን አልፈቅድም። የሚፈልጉትን ያ ነገር የሚፈልገውን ነገር በጣም committed ሆኜ ነው የማደርገው። እና የእኛ ላይ ስገባ ሚሚን የነበሩ character ኦች፣ ሌሎች audition ስናደርግ የተለያዩ character ኦች ሞክረናል። የሙዬን ሞክሬ ነበረ ምናምን እና አይነት፣ ለምሳሌ የጎዳና ልጅ ተብሎ ሲታሰብ ድምፁ ጎርነን ያለ ከምናምን ወንዳ ወንዱ tone ኡ ምናምን ያለ ነገር፣ የእኔ ድምፅ በጣም ቀጭን ስስ ነበረች እና እሱ ምናምን ሁላ ሚሚን ይመስላል አይመስልም ምናምን እዛ ዳኞቹ ጋር ራሱ እንትን ያነጋግራቸው ነበረ። እና በጣም ባለሙያዎች professional የነበሩ ሙያተኞች ስለነበሩ እድሉን ሲሰጡኝ አምነውበት ነበረ። ከዛ ደግሞ እግዚአብሔር ከፈቀደ ይኸውልሽ ምንም ነገር አይቀርም እና እሷ character ስትሰጠኝ እኔ በቃ ሆንኳት። አማራጭም የለኝም። Plus ምንም ሌላ ስራ አልሰራም። የኛ ላይ ሚሚን ብቻ ነው የምተውነው። ታዲያ ምን ሊያባክነኝ ይችላል? እሷኑ ነው እንጂ በደንብ ተንከባክቤ በደንብ ሰው ውስጥ እንድትገባ። በጣም እኔ ለእኛ የተከፈለ ዋጋ በጣም ብዙ ነው። በደንብ በ training ጎልብተን ጥሩ ደሞዝ እየተከፈለን ዘና እያልኩ ምሰራት ናት እና የኔን best ካላወጣው እዛ ውስጥ ምን ሌላ አማራጭ ይኖረኛል? እና ከዚህ ከዚህ አንጻር በጣም enjoy አድርጌ የሰራዋት ገጸ ባህሪ ናት።
በጣምም ደግሞ ተዋህዳሽ ነበር እንጂ አሁን መለስ ብለሽ ራሱ እንደው ከ5 ዓመት በፊት የነበረሽን interview ብታዩ ወይ ደግሞ ሰተሽ የነበረውን ቃለ መጠይቆች ብታዩ ለምለምን ሆነሽ እየጠየቅሽ ራሱ አንዳንድ ጊዜ ወደ እሷ ወደ ሚሚ የመሄድ ነገር፣ ቋንቋው፣ አነጋገሩ ወደ እሷ የመሄድ ነገር ነበር። ሙሉ በሙሉ ነበር እሷ ውስጥ የነበርሽ። ከጊዜውም ባሻገር ደግሞ አሁንም ድረስ የዘለቀ ወዳጅነት ያለበት፣ ትልቅም ደግሞ ዝምድናም ደግሞ የተፈጠረበት አይደል? አንዳችሁ ለአንዳችሁ አበልጄ መሆን፣ ክርስትና እናቴ መሆን ድረስ የደረሰበት ነበረ። አብሮ መስራትን ግን እንዴት ታዘብሽው ከዛ በኋላ?
ያው አብሮ መስራት ጥሩ ነው። አብረሽ ስትሰሪ አንዱ ያለውን አንዱ ቢደክም አንዱ ይዞ ያበረታዋል። አብረን ሰርተን በጣም ጥሩ በጎ ተጽዕኖ የፈጠረ ፕሮጀክት ማቆየት ችለናል። አብሮ በመስራት ውስጥ ነው እሱ የመጣው። እኛ አምስታችን ጋር ብቻ ሳይሆን እዛም ዋና አስተዳዳሪዎቹ ጋራም script ጸሐፊዎቹ ጋራም ብቻ team ኦች ነበሩ። Research team ነበረ፣ የፋይናንስ team ነበረ፣ creative team ነበረ። የነሱ ጥምረት ነበር የእኛን በዛ ደረጃ ከፍ ያደረገው። አብረሽ ከሰራሽ ከፍ ያለ ነገር መስራት እንደምትችይ ያሳየ ነው። አብረሽ ለመስራት የማይመቹ ሁኔታዎች ሊፈጠሩ ይችላሉ። እዛ ሰዓት ላይ በራስሽ ደግሞ ትሰሪያለሽ እና እኔ አብሮ በመስራት በጣም አምናለሁ። እውነት ነው። አብሮ በመብላትም በጣም አምናለሁ። ምክንያቱም አንቺ ጋር ያለ strength ሌላው ሰው ጋር ላይኖር ይችላል። አንቺ ጋር ያለን ደግሞ ጉድለት የሌላው ሰው ሙላት ሊሆን ይችላል እና አብሮ መስራት በጣም ጥሩ ነገር ነው።
ስለ አይዳ አሸናፊ እስኪ ትንሽ ንገሪኝ።
Yeah፣ ስለ አይዳ ሌላ ሙሉ ፖድካስት ስለ አይዳ የሚል ነገር ብታዘጋጂ ጥሩ ነበረ። አይዳ በጣም ጎበዝ ባለሙያ ናት። የፊልም ባለሙያ፣ በጣም ዲሲፕሊን ያላት ሰው፣ ማለት ስራዋን በአግባቡ የምታውቅ፣ ከእሷ ጋር ሰርተሽ ከሆነ፣ አይዳን አውቀሻት ከሆነ ስራ ተዝረክርኮ ምናምን አይወጣም። ስራ እስከ መጨረሻው ድረስ ነው የሚሰራው። 24 ሰዓት አይደክማትም። በጣም ጎበዝ editor ነች። በጣም እኔ ውጪ ሄዳ መታ አማርኛን በዚህ ደረጃ ተረድታ script ላይ የምትሰጣቸው አስተያየቶች፣ ንግግርሽ ላይ፣ እኔ አሁን አንዳንድ ጊዜ እንግሊዘኛ ምናምን interview ላይ ምናምን ቃሌ ሲመጣ የእሷን የአማርኛ like በአማርኛ interview ስታደርግ እንዴት ተጠንቅቃ በአማርኛ ያንን ነገር እንደምታስረዳ ምናምን እደነቃለሁ። እኔ በእሷ በብዙ ነገሯ እደነቃለሁ። በቃ ስራሽ ላይ እስከ መጨረሻው ሰዓት እኔ የእሷን ውጤት የማየው እኔ ለአንዳንድ አነስ አነስ ላሉ ነገሮች አለመማረኬን፣ የምር አልማረክም ተራ በሚመስሉ ነገሮች ወይ በቃ የሆነ ነገርም ስሰራ እስከ መጨረሻው መሞከር ነው የምፈልገው። ሌሎችም አሁን እዛ አብረን እንሰራ የነበሩ ልጆች technical ላይ እና አሁን እነ እሼን ብታነሺ፣ እሸቱ፣ ኮሜዲያን እሸቱ፣ ሌሎችም በርካታ ልጆች ከእሷ ጋር የሰሩ ስለ እሷ የስራ ዲሲፕሊን ያወራሉ እና የእነሱን ያህል ጉብዝና በኖረኝ የሚያስብሉ ልምዶችን ይዘው የወጡ ልጆች አሉ። እኔም ያ ስሜት ነው እኔ ጋ ያለው። በቃ በስራ አልቀልድም፣ በምወደው ሙያ አልቀልድም።
እሷ እንደዛ አይነት ሰው ናት። Editing ላይ 24 ሰዓት ቁጭ ልትል ትችላለች። አይዳ ያው ቁጣዋ እንዳለ ነው፣ ግን ምንም አይነት personal የሆነ ነገር አይደለም። ለስራው ማማር ብቻ ነው። ከዛ በኋላ ፍቅሯ ፍቅር ነው፣ ከልቧ ነው። ስትጋብዝሽ ከልቧ ነው። ፍቅር ስትሰጥሽ ከልቧ ነው። ከዛ ደግሞ በቸገረሽ ጊዜ ፈልጊያት አይዳን፣ እንደሷ ሮጦ የሚደርስልሽ የለም። ለእኔ በጣም በብዙ ጊዜያቶች ደርሳልኛለች እና I love አይዳ በእንግሊዝኛ።
We love አይዳ። So ግን አሁን አንቺ ስትማሪ፣ ቲያትር ስትማሪው የነበረሽ ነገር አለ። ከዛ በኋላ የኛ ላይ ከገባሽ በኋላ ደግሞ ልክ እንደሱ አይነት በጣም ጎበዝ ጎበዝ ሰዎች፣ የሚችሉ ሰዎች በዙሪያሽ መጡ። ቲያትር መማርሽ በተለየ የኛ ላይ ጠቅሞኛል የምትይው ነገር፣ አንዳንድ ጊዜ ይሄንንማ አላደርግም ወደ ማለት እንደው አይወስድም ነበረ መማሩ?
በጣም ነው የጠቀመኝ ቲያትር መማሬ። Character analysis ስትሰሪ technical ነገር ነው። በእርግጥ ነው ብዙ training ኦች የኛ ላይ ተሰጥተውናል እና character ኡም እንዳይከብድሽም፣ እንድትዋሃጂውም፣ like ጥሩ perform እንድታደርጊ ያው የቲያትር ተማሪ መሆኔ ምንም ጥያቄ ውስጥ አይገባም። ጠቅሞኛል በደንብ አድርጎ ማለት ነው እና ነገሮችን easily understand እንድታደርጊ ይረዳሻል እና በደንብ፣ ምክንያቱም ቲያትር ላይ TV and radio production የሚባል ኮርስ ነበረ። ቴክኒኮችን በደንብ ትማሪያለሽ፣ የሚቀርሽ ነገር የለም። ያው እንደ አንድ የዲግሪ ተማሪ አጠቃላይ እውቀት አይደለ አግኝተሽ የምትወጪው። ስለዚህ ለእኔ በጣም ጠቅሞኛል ቲያትር መማር ቪዲዮ ላይ።
ሚሚ ህመም አትችልም ምናምን ተብያለሁ።
ህመም?
ለምለም ህመም አትችልም ተብያለሁ።
ህመም ትችያለሽ እንዴ?
የትኛውንም ህመም ቢያማት ከሁሉም በላይ ልትሰቃይ የምችለው፣ በቃኝ ልትል የምችለው ለምለም ናት ተብያለሁ።
አዎ፣ እንደዛ ህመም እኔ አልወድም፣ አልችልም። የራስ ምታት ሊያስተኛኝ ይችላል። Pain እቺን ጥያቄ ከየት እንዳገኘሻት፣ እቺኛዋን አባባል ከየት እንዳገኘሻት ገብቶኛል።
እና አዳማ ሄዳችሁ
አውቄብሻለሁ የተናገርሽው ልጅ ሁሌ ይቺኛዋን እንደ weakness ይዛታለች። እኔ አልችልም።
አዳማ ሄዳችሁ የሆነ ነገር ገጥሟችሁ ነበረ። ስለኛ ካወራን አይቀርም።
የት ሄደን?
አዳማ።
አዳማ አይደለም።
አዳማ ነው። የት ነው?
ያው የሆነ ማስታወቂያ Yeah፣ እንትን የአምቦሃ ማስታወቂያ የሆነ ጊዜ ልንሰራ ሄደን።
የበላችሁት?
አዎ፣ እኔ አልችልም። እሷን የሚያነሳቻት በጣም ከህመሜ ጎን አጠገቤ የነበረች ስለሆነች ነው የነገረችሽ ጓደኛዬ። በእርግጠኝነት እሷ ናት። ይህን ሊል የሚችል ሌላ ሰው የለም። አልችልም፣ pain አልችልም። በጣም እኔ ትልቁ pain ምጥ ነው። ልጄን፣ የመጀመሪያ ልጄን ስወልድ በቃ 8 ሰዓት አምጫለሁ እና ልሞት ነው እንዴ ወይ በቃ ሞትኩ ማለት ነው። በቃ ያ እንግዲህ የኔ አሁን ሲናገሩት በጣም አምጠው እስከ መጨረሻ የወለዱት ሰዎች ሲናገሩ የኔ ለካ ትንንሽዬ ህመሟ ነች። እኔ ግን በጣም ጥፍሬ ድረስ የታመምኩት በቃ ልሞት ነው እንዴ ናን ያስባለኝ ህመም ነው። እና እኔ አልችልም እንደዛ አይነት pain። ትንሽ sensitivity ምናምን አለብኝ፣ ትንሽ ስስ የመሆን ነገር አለብኝ መሰለኝ። ንዴትም እንደዛ አልችልም። ከተናደድኩ በጣም ነው እርር ምለው። ስደሰትም በጣም ነው የምደሰተው። እና pain ኡን ብቻ ታንሺው እሺ። እኔ pain አልወድም፣ በእናትሽ አልችልም።
ስታሳወራልሽ ራሱ ሰለቸሽ። አይ በቃ ይሄንን እኔ አልመለስም የምትይኝ ትንሽ የቀረሽ። አይ እናልፈዋለን፣ አታስቢ። ወደ ሌላው ርዕስ ሄድልሻለሁ። እንዴ ምን አባቱ ደግሞ ስለ ህመም እናውራ እንዴ በዚህ ቀን። በጣም የምትወጃቸው ፊልሞች ብባል እማነሳቸው 10 ፊልሞች ቢኖሩ ከእነሱ መሀል ሁለቱን ልጥቀስልሽ። የመጀመሪያው ዘጠኝ ሞት፣ ሁለተኛው ደግሞ አንድ ጀግና ነው። ከዛ በኋላ ሁለቱም ላይ የለምለም ስም አለ። በጣም በሚገርም ሁኔታ ደግሞ ዘጠኝ ሞት ላይ ቅላጼው አብሮ ተስሎብኝ ስለነበረ ነው መሰለኝ ልክ አንቺን interview እንደማረግሽ ያወቅኩ ቀን መጀመሪያ የከፈትኩት እሱን ነው፣ ስሙን ለማየት ወይ ድጋሜ ለመስማት ማለት ነው። መጀመሪያ እስኪ ስለ ዘጠኝ ሞት ንገሪኝ። በማጀቢያ ሙዚቃ ገብተሽ ነበረ። በጣም እንግዲህ የዳዊት ተስፋዬ ስራ ነው። ምንም ይሄ promotion ም ሊያስፈልገው የሚገባ አይደለም። ያላየው ሰው ግዴታው ነው ማየት። የኢትዮጵያን movie ካላየ ዘጠኝ ሞትም ማየት ግዴታው ነው። እንዴት ነበር የመጣው? እስኪ ንገሪኝ።
ዴቭ እዛ ሰዓት ላይ በጣም እንቀራረብ ነበረ። አሁንም ሳገኘው ያ ስሜት ይመጣብኛል። በጣም ነው የምወደው ዴቭን። በጣም ጎበዝ የፊልም ባለሙያ ነው እና እዛ ሰዓት ላይ ሙዚቃ የራሴን ሙዚቃ የመስራት ፍላጎቱና መንገዱ ላይ ነበርኩ። ዴቭ by the way የመጀመሪያ ቀን ከቤቴ አንስቶኝ ኤልያስ መልካ ጋር ወስዶ በር ላይ አድርሶኝ የተመለሰው ዴቭ ነው እና በዚህ አጋጣሚ credit ኡን እሰጣለሁ። እና ዘጠኝ ሞትን ሲሰራ ዴቭ ዜማም ግጥምም ይሰራል እና እዚህ ፊልም ላይ ስሪ ብሎኝ ሞከርነው ምናምን ቆንጆ ነበረ። ፊልሙም እኔ የሚያሳዝነው ከወጣ በኋላ ነው ያየሁት። አሁን ከወጣ በኋላ ነው።
ከተለቀቀ በኋላ ማለት
በስመ አብ እንዳልሽው ነው። በጣም እንደው ደግሞ በደንብ ተጠንቅቄ ልየው እስቲ፣ እንደው በግራም በቀኝም ተነስቼ ልየው። አንዳንድ ጊዜ ዝም ብለሽ እንዲሁ ለማየት የምታየው movie አለ አይደለ? ይሄኛው ግን critically በቃ እሱን ራሱ አድንቄው አድንቄው አልጨረስኩም እስካሁን። የምር በጣም ቆንጆ ፊልም ነው እና ያው እሱ ላይ በመስራቴ ደስተኛ ነኝ። አንድ ጀግና ላይ ደግሞ ያው ፕሮዲውሰር ነበርኩኝ ከመሳይ ጋር። ጓደኛዬ ነው መሳይ ተፈራ። ከእሱ ጋር አብረን produce አድርገናል።
ከቲያትር ተመርቀሽ ከወጣሽ በኋላ ነው የዴቭን የሰራሽው ማለት ነው?
የኛ ላይ እያለ።
የኛ ላይ ያለሽ ማለት ነው። አንድ ጀግና እንግዲህ በደንብ ካልወጡ፣ ማለት በደንብ መወራት ባለበት ልክ ካልተወራላቸው ብዬ እንትን ይይዘኛል። ስለ ደረጀ ደመቀ የትወና ብቃት እንዲሁ ተገልጾ ብቻ ማለፍ የለበትም። በጣም በጣም ጎበዝ ሰው ነው። በጣም movie ውን ደጋግሜ እንዳየው የሚያደርገኝ ምክንያት እሱ ነው። ፕሮዲሰርነት እንዴት ነው ታዲያ በዛ ሰዓት ላይ? ሻል ያለ ገቢ ነበር ማለት ነው?
አይ፣ በገቢ ሳይሆን ከሱ በፊት ትመጣለህ ብዬ የሚል ፊልም ሰርተን ነበረ እና እሱን አይተነው ከሱ ልምድ ወስደን ነው አንድ ጀግና የተሰራው። እና ደረጀ ደመቀ እዛ ሰዓት ላይ የኛ ላይ ይሰራ ነበር እና cast ስናደርግ ሌላ ሰው cast አድርገን ነበረ እና የቅርብሽን ሰው አንዳንዴ አታይም አይደለ? ከደሬ ጋር እዛ ሰዓት ላይ በጣም እንቀራረብ ነበር እና ስለ character ኡም እንዲናወራ ነበር። እንደውም እሱ የፖሊሱን character ነበረ እንዲሰራ ምናምን አይደለም፣ የፖሊሱን የሞገስ የሰራውን Character፣ አዎ።
የማንዴላን ማለት ነው? የዛኛው።
እና እሱን ነበረ እንዲሰራ ምናምን cast አድርገነው፣ በሀሳብ ደረጃ cast አድርገነው ሳይሆን እንመካከር ነበረ። እዛ ሰዓት ላይ በጣም የማከብረው የቲያትር ባለሙያ ነው። 6 ኪሎ ዩኒቨርሲቲ ቲያትር ስትማሪ ስኬታማ ከተባሉ፣ ጎበዝ ከተባሉ ተዋንያን ውስጥ እንደ ምሳሌ መምህራኖች የሚያነሱት ሰው ነው ደረጀ ደመቀ ማለት። በጣም ጎበዝ ነው። እና እሱን cast ሌላኛው የጠየቅነው እንዲሰራልን የፈለግነው ሰው በዛ ሰዓት አልቻለም ነበር እና ደሬ እሱን character ስራ ውስጥ ምናምን ብለነው በቃ እውነትም ይሄ character ያንተ ነበር ነው ያስባለን። በጣም ቆንጆ ፊልም ነበረ። ምንድን ነው እኔ ሁለቱም ፊልም አነሳሽ እንጂ በትመጣለህ ብዬም በአንድ ጀግናም የሆነ የነበረው የ production team እስካሁን ድረስ በጣም የሚዋደድ፣ still ሲሄዱ አሁን ያኔ ለትመጣለህ ብዬ ያቀናጀናቸው ባለሙያዎች still ወንድማማች ሆነው still ስራ አብረው ይሰራሉ እና ለእኛ ለእኔም ለመሳይም አሁንም ድረስ ልጆቹም ያውቁታል። ይህንን ለጉራ የምታወሪው አይደለም። ያንን እድል መስጠት መቻላችን፣ በእኛ አማካኝነት እነዛ ልጆች በዚህ መልኩ ስራ ውስጥ እንዲገቡ ማድረጋችን በጣም ትልቅ ስኬታችን ነበረ። ጓደኞቻችን ናቸው። አንዳንዶቹ እንደውም በእድሜ ከኛ የሚያንሳሉ ምናምን፣ ግን በቃ መስመራቸው ነበረ። መስመር በር የመክፈት ያህል፣ እድል የመስጠት ያህል ሚና ነበረን እዛ ሰዓት ላይ እና ለእኔ በጣም ደስ ይለኛል። ለምለም ስራ ኖሯት የሆነ ፊልም produce የማድረግ financially አቅሙ ኖሯት ለሰዎች እድል ሰጥታ ሰዎች እዛ ሙያ ውስጥ እንዲገቡ እድል የመስጠት ያህል ስሜት ስለሚሰማኝ፣ እንዳልኩሽ ጉራ አይደለም፣ በጣም ደስ ይለኛል። እሱ ጓደኝነት፣ እሱ ቤተሰባዊነት እስካሁን አለ፣ እንደዋወላለን እስካሁን ምናምን እና ለእኔም እንደ አንድ የኪነ ጥበብ ባለሙያ እቺን በማድረጌ ትልቅ ልምድም ነው opportunity ም ነው።
እንዴት ግን በትወና አልተሳተፍሽበትም? እዛ ውስጥ?
አልችልም ነበረ። የእኛ ላይ exclusively ነበረ የምንሰራው።
ግዴታ የኛ ላይ ብቻ ነበር እንጂ ሌላ ስራ አይቻልም ነበር።
ሌላ ስራ ግን ዝም ብለሽ ገጸ ባህሪዎቹንም ስታይ እኮ audition አድርገን ነው እውነቱን ለመናገር የሰራነው እና ምናልባት አላውቅም ተውን የትኛውን ተውን ነበረ ራሱ አላውቅም።
አሁን ላይ ተመልሰሽ produce የማድረግ ነገር ላይ አትገቢ ፊልም ላይ?
አሁን ትንሽ ወደድ ብሏል production። ያኔ እኔ executive producer ነበርኩኝ። More financial ነገሩን ነበረ ያደረግነው። Especially ሁለተኛው ላይ፣ የመጀመሪያው ላይ ከ pre production ጀምሮ script ላይ ምናምን በጣም discuss እናደርግ ነበረ። እና አሁን እንደዛ ነው የምፈልገው። Produce ሳደርግ አሉኝ story ዎችም አሉኝ፣ መስራት የምፈልጋቸው ሀሳቦችም አሉኝ። እንደዚህ በ team work መሰራት ይችላል። ግን አሁን የሆነ ያዝ የሚያደርግሽ ነገር አለ። በቃ የሆነ ሰው especially produce አድራጊው ሰው በደንብ መረዳት የሚችል ሰው መሆን አለበት ብዬ አስባለሁ። ምክንያቱም ትንሽ ነገሮች ሞክረን ነበረ። አሁን ከአልበሜም በኋላ ብንሰራ ብለን ስናስብ ትንሽ ጎተት የሚያደርግ ነገር አለ። በደንብ በእግርሽ መቆም ያስፈልግሻል እና ከሰራው በደንብ ነው መስራት የምፈልገው። ስለዚህ ወደፊት ልሰራ እችላለሁ።
ከፊልም ሀሳብ ግን ሳንወጣ የለምለም በጣም አሪፍ ፊልም ብልሽ፣ አማርኛ ፊልም እንደምትመለከችኝ በማመን።
አረ በፈጠረሽ፣ በጣም አሪፍ ካልሽ እኮ በጣም አሪፍ ያልሆነ አለ ማለት ነው።
አይ ደጋግመሽ የምታየው፣ እኔ አሁን ደጋግሜ የማየው ስለሆነ ነው አንድ ጀግናና ዘጠኝ ሞትን የጠቀስኩልሽ ማለት ነው።
እንደዛ አይነት ነገር። Okay፣ ደጋግመሽ አይተሻቸዋል?
በደንብ። ከዛ ብዙ ሰው ያላየው ደግሞ ብዬ የማስበው ያቤጽ የሚል ፊልም በጣም የምወዳቸው ፊልሞች ናቸው። ያንቺን ንገሪኝ።
እኔ እውነቱን ለመናገር በጣም ብዙ ፊልም አይቻለሁ። ቤትም ረዥም ሰዓት ስለማሳልፍ፣ አሁን ደግሞ ኢቢኤስ ሲኒማ ላይ ድግግሞሽ ያለው ብዙ ፊልም ስላለ recently ከወጡ ፊልሞች ብነግርሽ ይሻለኛል። ምክንያቱም ብዙ ፊልም ስለሆነ ያለው እና ሰሞኑን በቅርብ ከወጡ ፊልሞች ውስጥ በጣም ያየሁትና የወደድኩት ትዝታ የሚል ፊልም ነው አሁን ላይ እንጂ በርካታ እኔ ከጉዲፈቻ፣ ጉዲፈቻ በጣም ምርጥ ፊልም ነው ለእኔ። ብዙ like በየራሳቸው ጊዜ ማለት ነው። ረቡኒን በጣም የምወደው ፊልም ነው። ዘጠኝ ሞት በጣም የምወደው ፊልም ነው። ስለዚህ የቅርብ ጊዜውን ብለሽ ያዥልኝና ትዝታ ፊልም ተመችቶኛል።
ትዝታን ብለሽኛል።
አዎ።
ስለ ሙዚቃዎችሽ እንምጣ። ከሱ በፊት ግን እንደው በጣም ሰው ከሚያውቃቸው ሙዚቃዎችሽ መሀል መርጬ ከምጠቅስልሽ ይልቅ ለአንተ የሚል ሙዚቃ ሰርተሻል?
አዎ።
መቼ ነበር እሱ?
ድሮ ነው እሱ። ላይ ከግቢ እንደወጣው የሞከርኩት ነገር ነበር።
እንዴት ነበረ? እስኪ ንገሪኝ። ኧረ እሱ
ምን ሆነ መሰለሽ፣ ከግቢ እንደወጣው ይሄ ትሞካክሪ የለ፣ ሌላ አማራጭ ውስጥ ከመግባትሽ በፊት ሙዚቃም ያው ትችያለሽ ተብያለሁ ምናምን እና የሆነ በጣም በጣም so funny፣ እዛ ሰዓት ላይ አንድ single ወጥቶ በጣም famous ሆኖ ነበረ እና ክለብ jam ላርግ ምናምን ብዬ አንድ ጓደኛ አብረን ቲያትር የተማርን ልጅ ወንድሙ ክለብ ነበረው እና ይዞኝ ሄደ። ከዛ ሞከርኩ። የአበባ ደሳለኝን፣ የአቤል አቀው ዘፈን ነበር፣ ልዑል አስወደደኝ ምናምን አጥንቼ ሄድኩና ዘፈንኩ ማለት ነው። ከዛ ሁለተኛውም ቀን ሮብና ቅዳሜ ነው ምናምን ነበረ እንደዚህ። ከዛ ሁለተኛውም ቀን ልሰራ፣ የመጀመሪያ ቀን stage ያው ትደነግጭ የለ፣ ከዛ ሁለተኛ ቀን ደግሞ experience አድርገሽ ደግሞ በደንብ ተዘጋጅተሽ ትሄጃለሽ እና አንድ እዛ ሰዓት ላይ በጣም famous የነበረች ልጅ ሁለተኛው ቀን ላይ መጣች ማለት ነው እዛ ቤት ውስጥ እና እሷ ትዝፈን ተብሎ እድል ተሰጣት። በቃ በጣም ይንከባከቧታል።
አንቺ አዲስ ነሽ በዛ ሰዓት።
አዎ። ከዛ በኋላ እኔ አጥንቻቸው የሄድኩትን ዘፈኖች በሞላ ዘፈነቻቸው ወጣ። Oh my God.
እኔ ማዘን ልጀምር ነው።
አዎ፣ ያ ማለት አንቺ አዘፍኝም ማለት ነው። ከዛ ዘፈኑ ደግሞ በቃ የሆነ ቅብጠት ያለው በጣም ገለጥለጥ ያለ video clip ምናምን ነው የእሷ። በቃ እዛ ሰዓት ላይ የሚወደደው እንደዛ ነበር ማለት ነው። በቃ የኔ ጭንቅላት እሱን ነው የሚያስበው እና ሙሉውን ዘፈነችው። ከዛ ምን ልዝፈን እኔ ታዲያ?
የለኝም ዘፈን።
የለኝማ ዘፈን። አዎ። ያኔ ክለብ ሲባል አሁንም ድረስ challenge ያደርገኛል። By the way በቃ ይሄ ተመሳሳይ ዘፈኖች ናቸው የሚዘፈኑት ክለብ ላይ እና እኔ ምንድን ነው የትኛው ነው ግን እኔ ወድጄ የምዘፍነው የትኛው ዘፈን ነው? የግድ እንደዚህ ድግግሞሾቹን ነው በቃ መስራት ያለብኝ። በጣም still challenge ያደርገኛል እና ብላ አላውቅም። ያቺ ነው የዘፈንኩ ያጠናዋትን እሷ መደዳውን ብላብኝ ወረደች እና ምን ልዝፈን?
አለችብሽ።
ከዛ ዝፈኝ ምናምን አለኝ። አይ በቃ እሷ እንዳለ ዘፍነዋለች፣ እኔ ምን ዘፍነዋለሁ ምናምን። ከዛ ፊት ነሳኝ ማለት ነው ሰውየው። እና ቤቴ 6 ኪሎ ነበረ እና 4 ኪሎ ጋ ነው ላ ሰርቪሱ አውርዶኝ የሄደው እና በጣም ነው የያዘኝ።
እንዴት እኔ ግን ምናምን ብዬ ከዛ እኔም የሆነ አበባ የበዛበት የሆነ ልብስ ለብሼ
ልክ እንደሷ መስራት ችላለች።
መልክ እየሰራው ምናምን በቃ እንደዛ አይነት video clip ሰራው እና በዛ መልኩ ነው ለአንተ የተሰራው። እሺ።
Process ነው። አይ process ነው።
Process ነው፣ ግን እንደዛ famous አልሆነልኝም እና ብዙም አልታየም። እግዚአብሔር ሰጥቼ ነበር፣ ግን ብዙም አልታየም።
አልሰጠሽም ለቲቪ ጣቢያዎች?
የእኛ ላይ ሚሚ በደንብ famous ስትሆን እሱን ዘፈን አውጥቶ የእኛዋ ሚሚ በአዲስ ስራ ምናምን ብሎ ፖስተው እና በጣም dynamics ኡ ደግሞ አይመጣውም ነበረ። እዚህ ጋር በጣም የሆነች ቅብጥ ያለች ልጅ ናት።
እንዴ በጣም የተለያየች ናት።
እዚህ ጋር ሚሚ አለቆቼን ሁላ እንዴ ምናምን አስብሎ ነበር እና እኔ አላውቀውም፣ ማን እንደለቀቀውም አላውቅም ምናምን ብያቸው ከዛ I think የሆነ እሱ የለቀቀውን like በዛ መልኩ promote ያደረገውን ማስነሳት ተቻለ መሰለኝ እና እንደዛ ነው ለአንተ።
አይ ሂደት ነው።
አዎ።
እንደዚህም እኮ ልናወራው
ግን አገኛታለሁ ያችን ልጅ አሁንም እና አስታውሳታለሁ። እውነት ጉድ ሰርታኝ ነበር። በዛው ቀጥዬ ሁለተኛ video clip ሰርቼ ሊሆን ነው።
ቆይ እሷ ነበረች ግን ያንን act የምታደርገው እንጂ አንቺ አታደርጊውም ነበረ።
እንዴ በቃ የእሷ video clip እዛ ላይ በጣም famous ነው። Famous ነቱ ቅብጠቷ ነው። ዘፈኑ አሁንም ቢከፈት ቀበጥ ነው ዘፈኑ። ቀበጥ ያለ ዘፈን ነው።
ይታወቃል ዘፈኑ ማለት ይህንንማ አትነግሪኝም መቼም።
እንዴ አዎ በደንብ famous ነበረች። አልነግርሽም። Off the record በኋላ ከመጋረጃ ጀርባ እነግርሻለሁ። እና እንዲ famous ነበረ። እንትን by the way ይሄ እዚህ ጋር መረዳት ያለብሽ አንድ ነገር ሰው አጠገቡ ያለውን ነገር ነው አርአያ የሚያደርገው። ሌላ መስመር እንዳለ አያስብም። ባለፈውም እንደዚህ አውርቻለሁ። ወጣትነት ላይ ትኩረት ማድረግ ያለብሽ ራስሽ ላይ ነው። በቃ ማለት እሳት ነን እኛ። እዛ ሰዓት ላይ እኔ የመስራት ፍላጎቱ ላይ ነው ያለሁት። መወዳደር አለ፣ ፉክክር አለ። በቃ እኔም የመታየት እዛ ጋራ የመብቃት ነገር ነው የሚኖርሽ። ነች ምንም ቢሆን እዛ ሰዓት ላይ ትገለባብጫለሽ። በቃ so challenge አርጋኛለች። ገብቶሻል። እኔ single ስለሌለኝ፣ እኔ ስለማልታወቅ፣ እኔ ያጠናኋቸውን በሞላ እሷ ብላ እኔ ስራ አጣው ማለት ነው። እዛ ሰዓት ላይ ሌላም ነገር ቢያጋጥምሽ ሌላ ነገር ታደርጊያለሽ ማለት ነው። ገብቶሻል አይደል? So ያው እንዳልሽው ሂደት ነው። እልሄ ግን በቃ ደስ ይላል በእናትሽ። እና አመጣጤ እኔ ከሷ ሁላ የበለጠ እኮ ነው። እንዲህ እንዲህ ምናምን ብዬ መልክ ሰርቼ ኮፍያ በሰው የወንድሜን አይደለም የአክስቴ ልጅ የመመረቂያ ኮት ነው ወስጄ ለብሼ የተቀረጽኩትሽ።
እንግዲህ social media የያዘውን አይለቅም። ያ ቪዲዮ ላጥፋውን ብትይ የሚጠፋ አይነት አይደለም።
እንዳይጠፋ አደራውን እንዳይጠፋ ይሄም የኔ መንገድ ነው።
ማስታወሻ ነው እዚህ ጋራ ለመድረስ።
እውነት ነው።
አልጋዬ እንቅልፍ አላምነው የምሞትብህ ይመስለኛል ጠዋት መርዶ ሲነገር በሞት ተከትለኸኝ ይታየኛል። ደረቅ ወለል ላይ ተቀምጬ ሲነጋ ዓይንህን እስካይ እንዲጠብቅህ አምላኬ ሰላሙን እንዲያበዛልህ እለምናለሁ፣ እለምናለሁ፣ እለምናለሁ ወደ ሰማይ።
ከዛ በኋላ በቃ ደርበብ ያለችው ሚሚ የራሷን ስራ ይዛ ሚሚ የምትባለዋ character ጠፍታ በቃ በለምለም ኃይለ ሚካኤል መጣች እና የሚያስደነግጥ ለውጥ ነበረ። ለእኔ በበኩሌ እንዲህ ነው ማለት ነው ለምለም የምታወራው እስከብል ድረስ ነው ያስደነገጠኝ። እንደውም ከገዳም በኋላ ደግሞ more ባሰ ይህ ነገር ማለት ነው። ገዳም ጋር ወንደሰን ይሁብን ተዋወቅሽው፣ በአጋጣሚ ሌሎቹም አውጥተው ስለነበረ በዛው ልክ በደንብ የተወደደ ስራ ሆነ። ስለ ላሊበላ ግን እንዲሁ እንድናልፍ አልፈልግም። ስለ ላሊበላ ንገሪ። በጣምም ደግሞ መወደው ሙዚቃ ስለሆነ ማለት ነው።
እኔም በጣም ነው የምወደው በጣም አዎ።
ላሊበላ።
ላሊበላ ለአልበም የሰራ ነው ስራ ነው። ያው ከገዳም በኋላ ከወንድሰን ጋር አልበም ልንሰራ ምናምን ስንወስን collect ካረግናቸው ዘፈኖች ውስጥ ነው ላሊበላ የነበረው። ኮቪድ ላይ ነበረ። So በቃ single መስራት ነበረብን። እዛ ሳለ እንቅስቃሴ በጣም የቀዘቀዘበት ነበር። ሰው ቤቱ ነበረ፣ depression ኑ አለ፣ ምን አለ። በዛ ሰዓት ነው የሰራነው እና ላሊበላ ለኛ ትልቅ ስኬት ነው። ለእኔም ለወንደሰንም ለሌሎችም እዛ video clip ላይ ለተሳተፉት በሞላ፣ ምክንያቱም ታሪክ ነው። እኔ ከዛ በፊት ለገና በዓል ላከብር ሄጄ ነበረ ላሊበላ እና በቃ ተደንቄ የመጣሁበት ቦታ ነው።
መደነቅ ስልሽ በሁለት መንገድ ልታየው ትችላለሽ መደነቅን። አንደኛ እኔ ማቀው አይነት landscape አልነበረም፣ ማለት ከተማ እንደዛ አይነት ከተማ ምናምን አልመሰለኝም ነበር ላሊበላ። ሁሌም የቤተ ጊዮርጊስን አይደለ ቴሌቪዥኑ ከላይ በአውሮፕላን የቀረጸውን የሚያሳየን የነበረው፣ እንዳሁን ድሮን የለም መቼስ ያኔ። እና እሱ ነገር በቃ የሆነ ምድረ በዳ ውስጥ ያለ ቦታ ነበር የሚመስለኝ እና ሲሄድ ሌላ ነው ታሪኩ። ከዛ ደግሞ የምናውቀው ያችኛዋን ቦታ ብቻ፣ የመስቀል ቅርጽ ያላትን ብቻ ነው የምናውቀው። ግን ሌላ በጣም በርካታ ፍልፍል አብያተ ክርስቲያናት እንዳሉና መጽሐፍ ቅዱስን በዛ መልኩ በእደ ጥበብ፣ በምንድን ነው የሚባለው፣ በግንባታ፣ በዛ አይነት መልኩ ግንባታ መጽሐፍ ቅዱስን ሊተርኩ የሄዱበት መንገድ የሚገርም ነው እና የተደነቅኩበት ቦታ ነበረ። ከዛ በኋላ ደግሞ ላሊበላን ሄደን ስንሰራ እዚህ ኮቪድ ነው፣ ማስክ ነው፣ ካለ ማስክ አትወጪም ምናምን ከባድ ነበረ። እዛ ስንሄድ ኮቪድ የለም፣ ቢኖርም አንሰማውም። የአየሩን እንደፈለግን ስበን አንድ 3-4 ቀን በቃ ደስ የሚል ባዶውን አገኘነው። ቱሪስት የለም፣ ግርግር የለም ምናምን፣ በቃ እያንዳንዱን ነገር feel እንድናደርገው እድል ሰጥቶናል። በጣም spiritually የሆነ connection ኖሮን የተመለስንበት ሁኔታ ነው ያለው እና ቦታውም በረከት አለው በደንብ፣ ሰውም ደስተኛ ነው። እኔ እንጃ በጣም ብዙ ሰው ደስተኛ ነው ላሊበላን በመስራቴ እና ከቦታው ላይ በቃ የተሰጠንን መንፈሳዊ በረከትም የስራችንም ስኬት ሆኖ ያለፈበት ነው እና
Cast ነበሩ ማለት ነው። ንግስ ካልነበረ እዛ ቪዲዮ ላይ ያሉት?
አይደለም። Main cast ኡ ከባህር ዳር ነበር የመጣው። እሱን ወንድሰን ነው cast ያደረገው፣ ለሌላ ስራ ሄዶ አግኝቶት ማለት ነው። So የመጨረሻው ቀን ቀረጻ ዕለት ግን የፍልሰታ ጾም መፍቻ ላይ ነበር እና ነሐሴ 16 ያ መርሃ ግብር በቤተ ክርስቲያን ይከናወን ነበር እና ስለዚህ እኛም ያን መንፈሳዊ የሆነ ነገር አንረብሸውም። በተቻለ መጠን ያው ዘፈን መንፈሳዊ ነገር ምናምን ሲባል ትንሽ conflict ይፈጥራል። ግን በቃ ቦታው ላይ በሚያስፈልገው ዲሲፕሊን ተገኝተን ነው የቀረጽነው እንጂ ያኛው cast የተደረገ አይደለም። በትክክል የተከናወነ ነው። እንደውም ያ crowd ትንሽ አነስ አለ ይላሉ። ከዚህ ከኮቪዱ ጋር ተያይዞ ብዙ ሰው ምናምን አልነበረም እንጂ ከዛ በላይ ይደምቃል። የልጃገረዶች ትልቅ በዓል ነው እዛ አካባቢ። የ16 ኪዳነ ምሕረት ከተፈታ በኋላ የሴቶች እንትኖች አሉ የሚያደርጓቸው ከሻደይ አሸንድዬ ምናምን፣ ከእነሱ ጋር ተያይዘው ትልቅ አይነት መንፈሳዊ ሁነት የሚከናወንበት ነው እና እሱን moment አግኝተን ነው እኛም የቀረጽነው ማለት ነው።
የእናንተ ነው ወደ ተባለው ማያዬ አልበም ልምጣ። እዚህ ጋር እንግዲህ ያው አስተያየትም ትቀበያለሽ አደለ? በፈለግነው ነው የምንተረጉመው። እንደውም ብዙ ጊዜ ስለ ግጥሞቹ ስትጠየቂ ወይ እንዲህ ግጥሞቹ ያው ሰው ጋራ ሲደርሱ ሌላ feeling አደለ? ልክ እንደሰማሽበት አውድ እንደሰማሽበት ሁኔታ ነው የሚተረጎሙት። በጣም ማያዬ አልበም በጣም ደስ ከሚለኝ ነገሩ ልጀምርልሽና የማያነሳው ርዕሰ ጉዳይ የለም። ለምሳሌ ስለ ትዳር ሊሆን ይችላል። ደግሞ አፍቅራ የምትሰቃይ ሴት አለች። ከዛ ደግሞ እንዲህ ነበር እንዴ ተባባለውም ደግሞ የሚል አለበት። ቆጨኝም ደግሞ የምትላለች። እንዲህ ነበር እንዴ በድዬ ሄድኩት የምትልም ደግሞ አለች። ከዚህ ሁሉ መሀል አንድ ኦሮምኛ ሙዚቃ በጣም ስቦኝ ትርጉሙንም ጭምር ጠይቄ ከዛ ደግሞ ቪዲዮ ክሊፑ ሌላ፣ እንደው ስለ ቪዲዮ ክሊፑ ብመጣልሽ ይሻለኛል በሌላ ጥያቄ። ግን ወሊልን ስሰማ አንድ የሚመጣልኝ፣ እንደውም ካሜራ ከመጀመራችን በፊት ለካሜራ ማናችንም እየነገርኩት ነበረ። የአቢተው ዘፈን ይመጣብኛል። የአቢቶ ንጉሱ ታምራት እንደገና የሰራው ሀደኮ ፈገኛ ነደው፣ በቃ እሱ ሙዚቃ ነው የሚመጣብኝ ወሊንን ስሰማ። ከዛ ምን የሚል ሀሳብ መጣልኝ፣ ስለ ወሊን ትመጪልኛለሽ፣ ግን እንዴት ስለ እናትነት እንዴት አልዘፈነችም ብዬ እስከማስብ ድረስ አደረገኝ። እርግጥ ነው ማያዬ በልጆችሽ ከአንቺ ጋር የተገናኘ እንደሆነ ደጋግመሽ ተናግረሽዋል። ግን እንደ ብዙነሽ በቀለ አይነት የእናት ውለታዋ አይነት ሙዚቃ ፈለግኩና እሱ ጋር አልተካተተም ማለት ነው አልኩኝ። ከዛ እኚህ variety ዎች ውስጥ የእናት ውለታዋ አይነት ዘፈንማ መዘፈን ነበረበት፣ እስቲ ወደፊት ታስብ ይሆናል አልኩኝ። ማያዬ ላይ እንግዲህ
ጥሩ እይታ ነው። እንኳን እንደዚህ አዳመጥሽልኝ፣ በጣም ደስ ብሎኛል እንደዚህ ስላዳመጥሽው። ማያዬ ውስጥ እናትነት አለ።
አዎ፣ ምክንያቱም ማያ የራሴን እውነት፣ ትርጉም የፍቅር ክስተት፣ አናዊ መልክ ህይወቴ ሆነሃል መስታወቴ ነው የሚለው። በዚህ ግጥም ውስጥ እኔ አላሰናሰልኩትም። ግጥሙ ወንደሰን ነው የጻፈው። የወንደሰን ግጥሞች አብዛኛው እኔን ይመስሉኛል። እኔም እጋራቸዋለሁ። እሱ እንኳን እንደዚህ አላልኩም ቢለኝ እኔ እንደዚህ ነዋ በቃ የገባኝ ልለው እችላለሁ። እና አና ውስጥ መውለድ እንግዲህ እናት እናት ተብሎ መጠራት ብቻ አይደለም፣ የሚመጣ ሂደት አለ፣ ፈጣሪ አለ፣ ከዛ ፍጡሩ አለ፣ እኔ አለው እና እኔ እናቴ አለች፣ እኔ አለው፣ ከዛ ልጄ አለች ነው። እና ልጆች ደግሞ የራስ ምስልን የምታይበት መስታወቶች ናቸው ማለት ነው። መስታወት ውስጥ ደግሞ ልጆችሽን አንቺንና ፈጣሪሽን ነው የምትመለከችው። እንደዛ አይነት ትንሽ እንደ ወሰብሰብ ያለች ነገር አለች። ስለዚህ ስለ እናትነት አልዘፈንኩም ማለት አልችልም፣ ማያዬ ስላለ ማለት ነው። እንደውም ብዙ ሰዎች ከሀገር ጋር አሁን ድሮ የግድ አንድ አልበም ውስጥ የሀገር ነገር ምናምን ይላሉ እና እንደዛ አይነት ነገር ቢኖር ምናልባት ጎሏል ምለው እሱ ይሆናል እንጂ የእናትነት ነገር ቃሉ እናት የሚለው ነገር ነው እንጂ ያልተሰጠው በማያዬ ውስጥ በደንብ ተገልጧል ብዬ ነው የማስበው። እንዳልሽው ግን critically አዳምጠሽው የምር እነዚህን ሀሳቦች ስለገለጽሽልኝ ደስ ብሎኛል።
ስለ ቪዲዮ ክሊፖችሽ እንምጣ። ለምሳሌ ወሊም በጣም የምወደው የቪዲዮ ክሊፕ ነው። በቅርብ ጊዜም ነው ደግሞ የተሰራው። ግን እዚህ ጋር ሳትዋሺ ብትመልሻት አንድ መልሳለች። Directing ላይ እንደው ያንቺ እጅ የለበትም?
የለበትም።
እውነት?
እውነት።
ቲያትር እንደመማርሽ ጠብቄ የነበረው ምንድን መሰልሽ፣ እዚህ ጋር ማይ አያስችላትም እንደው ሙያዊ አስተያየቷን ጣል ታደርጋለች እያልኩኝ ነበር። በጣም የሚያማምሩ የቪዲዮ ክሊፖች አንዱ ሙዚቃ ላይ ብቻ አለ። ወሊም በጣም ስለሳበኝ ነው እንጂ አንዱ ብቻ ላይ አይደለም። ከገዳም ጀምሮ እስከ ሁሉም ድረስ፣ መጨረሻ ላይ እስከ ሰራሻቸው ድረስ ማለት ነው፣ ትዝታንም ጭምር በጣም ነው የሚያምሩት ቪዲዮ quality ዎቹ። የምትጨነቂበት ልክ የአንቺ እጅ ሊኖርበት አይችልም ብዬ ስላሰብኩም ነው።
የሚጨነቁ ሰዎችን እጋብዛለሁ። እኔም ከኔ የሚጠበቀውን ኃላፊነት እወጣለሁ እንጂ direct እያደረጉ የሚተውኑ በጣም ጎበዝ ጎበዝ ሰዎች እንዳሉ አምናለሁ። ግን የኔ ደግሞ ማምናት እሱ ላይ በጣም የምወዳት ማከብራት ጎበዝ ዳይሬክተር ናች። እመቤት ካሳ ትባላለች የሰራችልኝ እና ምንም አምናት አለው ነው አለቀ። ከዛ እሷ ደግሞ በደንብ visualize ያደረገችውን ነገር ካሜራው ላይ በደንብ አግኝታው more beauty ው ላይ ምናምን ቪዲዮ ክሊፕ ያው technical ነገሮች አሉት። በአጭር ጊዜ ውስጥ ነው የሆነ ደስ የሚል ነገር የሆነ ነገር ሰተሽ የምታልፊው። Limited ነሽ፣ በሰዓት በጣም ትገደቢያለሽ እና በዛ ውስጥ በስዕል በሚታዩ ነገሮች ጥሩ ነገር አሳልፎ አስተላልፎ ያንን እይታ ልክ አንቺ እንደወደድሽው አይነት ስሜት የማጋባት ጥበብ ነው። ያንን ጥበብ ደግሞ የተካኑ ሰዎች አሉ። ስለዚህ ያንን እድል መስጠቴ ሊሆን ይችላል ጥሩ ቪዲዮ ክሊፕ እንዲወጣ ያደረገው። ወንደሰን በጣም ጎበዝ የቪዲዮ ክሊፕ ዳይሬክተር ነው። ካሜራማኖቹን ጎበዞች ናቸው። ስለዚህ team ኤም ጥሩ ነው ማለት ነው። እንግዲህ ባለሙያ አመራረጤም ጥሩ ነው ማለት ነው ለቪዲዮ።
ምንም ጥያቄ የለውም። ከአልበምሽ ግን የምወደው ወሊም ብቻ አይደለም፣ ፍቅሬ ሆይ በጣም ደስ የሚለኝ ሙዚቃ ነው። እንደ ልክ የሆነች ሚስት እየሳልኩኝ የምስላት፣ የሆነች ደርባባ ሚስት እየሳልኩኝ የምሰማው ሙዚቃ ነው። እንደው ስለ ሙዚቃዎችሽ ይህን ያህል ካልን ዘንዳ ወደፊትስ እንደው ሌላ የቪዲዮ ክሊፕ ላይ ወይ የሆነ ነገር ላይ የመተወን፣ በተለይ ወደ መተወኑ በጣም ሳብኩሽ መሰለኝ አይደል? ከሙዚቃው በላይ።
አዎ፣ ስሜቴን ተረድተሽዋል ማለት
አይደለም? የሚያርፍ አልመሰለኝም። ለምን እንደሆነ አላውቅም። አንዳንድ ጊዜ ቲያትርና ጋዜጠኝነትም እኮ አንድ አይነት ነው ይላሉ አይደል? እንደውም የሚቀራረብ ሙያ ነው ይባላል። ግን ቲያትር የተማሩ ሰዎች ብዙ ጊዜ እዛው ላይ ነፍሳቸው አርፎ የሚቆይ አይመስለኝም። ሙዚቃው ላይ የምትቆይ እየመሰለኝ አይደለም። ትቆያለሽ፣ ግን ቲያትር ላይ ብቅ የምትይ ይመስለኛል እንዲሁ ሳስብ።
ብዙ ፍላጎቶች አሉኝ። ያው ፍላጎት የሚያልቅ ነገር ስላልሆነ ማለት ነው። Surprise ያደረገኝ ነገር ምንድን ነው? ሙዚቃ like 9 ዓመት ቆይቼ ሙዚቃውን አልበሜን ከሰራው በኋላ በቃ የሆነ ደግሞ still የሆነ የሚቀጥሉ ነገሮች እንደዚህ ነገሮች የሆነ ብቻ ያሰብኳቸው ነገሮች ነበሩና ባሰብኳቸው ልክ የሄዱ አይደለም። የራሳቸው ይሄ dynamics ኡ የራሱ የሆነ ነገር አለው ማለት ነው። እኔ ማላቀው ገና experience እያደረግኩት ያለሁት ነገር እና ስሜቶቼ ሌላም ቦታ ላይ ሊያርፉ ይችላሉ የሚል ግምት እኔም አለኝ። አይገርምሽም? እንግዲህ አንቺ አሁን በመገመት ሊሳካልሽ ይችላል ማለት ነው።
ተስፋ አለኝ ማለት ነው።
ገሸሽ የማድረግ ነገር እስካሁን አልተሰማኝም። በጣም እኔ ሙዚቃ እወዳለሁ፣ እሰራለሁም። ሌሎች ነገሮች ግን ሞክራለሁ። ከሰራው በኋላ ባወራ የተሻለ ነው። እኔ አልበሜን እየሰራው ነው፣ እየሰራው ነው፣ እየሰራው ነው ብዬ ተናግሬያለሁ። ብዙ አልተናገርኩም። ከወጣ በኋላ ግን ያለው ነገር ላይ ሁሉም እጅ ላይ ካለ በኋላ፣ ከገባ በኋላ ስለዛ ነገር ብታወሪ mutual የሆነ መረዳት ይኖራል እና ከዛ አንጻር ከሰራው በኋላ ማውራት የምፈልጋቸው ነገሮች ይኖራሉ። ገሸሽ የማድረግ ነገር ሳይሆን ግን ጎን ለጎን የምሰራቸው ነገሮች ይኖራሉ በእርግጠኝነት።
መልካም። ሌላ ነገር ላይም ደግሞ ስለማትታይም ነው። አንድ ሰው ምናለኝ፣ በጣም ቁጥብ፣ በጣም አርቃ የምታስብ፣ ከዛ ደግሞ ሁል ጊዜ ይሄ consistency ዋ እንዳለ ነው፣ ቀጣይነቷ ጸባያ ላይ አመሏ ላይ ነው የተባልኩት። እውነት ነው? አምነሽበታል?
እኔ እንጃ። ያ ያለች ሰው እንግዲህ ያን ነገር አይቶታል ማለት ነው።
የማይቀያየር አይነት ነገር፣ የምትፈልገውም ነገር ይሄ እንደው ራሷ ላይ ነው እንጂ እንትን የምትለው ይሄ አውጥታ የመናገር ነገር ወይ ደግሞ አውጥታ እዚህ ላይ እንደዚህ ብገባ እዛ ላይ ብገባ ምናምን ምትል ሰው አይደለችም። ቁጥብ ናት ነው የተባልኩት። ከደርባባነት ጋር ያው ከማካብደው።
ያው እንግዲህ እኔ አሁን አሁን ላይ በጣም ራሴን ወደዋለሁ። ለእኔ comfort የሚሰጠኝ የሆነ environment ውስጥ መቆየት ነው የምፈልገው። ቁጥብነት ወይ ምናምን እነዚህ የሚባሉት ነገሮች የተስማሙኝ ናቸው ማለት ነው። በቃ የተስማማኝ environment ውስጥ ነው ያለሁት። ራስን የመሆን environment ውስጥ ነው ያለሁት። ይሄ ውጣ ውረድ ምናምን ያለው ወይም የተለያየ አይነት dynamics ያለው personality እንግዲህ ብዙ ነገሮችን ከመሞከር እኔ እንደውም በ career ደረጃ የተለያዩ ቦታዎች ረጋግጫለሁ ብዬ አስባለሁ። በተረፈ ግን አንድ ጊዜ የምትፈልጊውን ነገር ካገኘሽ እና የምትፈልጊው አይነት ሁኔታ ላይ ነው ያለሁት ብለሽ ካሰብሽ ምን እዛም እዛም ያስብልሻል። እሱኑ ነገር ይዘሽው ነው ማቆየት የሚሻለው። ፍላጎቶቼ በጣም ውስን ናቸው። የምፈልገውን ነገር አውቃለሁ ብዬ አምናለሁ። እነሱ አንድ የምትፈልጊውን ነገር የሚያጎለብትልሽ ነገር ወይም የሚያሳካልሽ ነገር ላይ መቆየት እስከቻልሽ ድረስ እዛም እዛም ማለቱ አዋጭ ነው ብዬ አላስብም።
የግል ህይወትም ያን ያህል አይወጣም። ከአናና ከማያ ትምህርት ቤት ሲሄዱ አንድ ማስታወሻ አላቸው።
በነገርሽ ላይ ያው በጣም surprise ያደረግሽኝ በዚህ እግዚአብሔር ይስጥልኝ። በጣም ነው ልጆቼ የምወደው። ከ social media አውርደሽ ኩባያ ላይ ስላደረግሻቸው ደስ ብሎኛል።
እንዴት እንደምታስቀኝ ደግሞ ልነግርሽ አልችልም። በነገራችን ላይ ስለ አናና ማያ ስታወሪ ይሄ ያስታውቃል፣ ፊትሽ ላይ ያስታውቃል ያለው ሰላም። ከወለደች በኋላ እኮ ተቀየረችብን የሚሉም ሰዎች ያው ብዙ አንቺም ስለገጠሙሽ ማለት ነው ከምደግመብሽ ብዬ ነው፣ የምትታሚበትም ስለሆነ ወይ ለልጆቿ ሲነሳ እኮ በቃ ወሬ ይቀየራል እኮ፣ ጨዋታ ይቀየራል ይባላል። እና ምንም መቀለድም አቺም ታዲያ ሂዷ ብቻቸው ምናምን በቃ ትመጣለች፣ የምትናደደው ለምለም ትመጣለች ይባላል። በጣም የምታስቀኝ አይደለም፣ የሚያስቀና ቁጥብነት ያለው ቤተሰቦች።
አዎ፣ እንግዲህ ከቀናሽ እንግዲህ ኮፒ አድርጊው፣ መንፈሳዊ ቅናት ስለሆነ እኔ ፈቅጄልሻለሁ ኮፒ እንድታረጊው።
እንደዛች ልጅ።
በቃ እንዳልኩሽ ነው። ይሄ ለእኔ ምቾት የሰጠኝ ይሄኛው ነው። ህይወት የምርጫ ጉዳይ ነው። በመረጥሽው ነው የምትሄጂው እና የመረጥሽውን ነገር ደግሞ ያከብርልሻል፣ ህይወት ታከብርልሻለች። ስለዚህ የእኔ ምርጫ ነው። እኔ ደስተኛ ነኝ በዚህኛው።
የመጨረሻ ጥያቄም ነው። በአንድ ወቅት ግብርና አካባቢ ገብታ ስትማር ለነበረች፣ ከዛ በኋላ ቲያትር ማስተርስም ጭምር Theatre for Development አይደል የተማርሽው?
አዎ።
እነኝን ሁሉ ተምራ የመጣች፣ ከዛ ደግሞ ወደ ሙዚቃ ደግሞ የገባች፣ በአንድ ወቅት ደግሞ መምህርም የነበረች፣ የመምህራን ልጅ የሆነች፣ እዚህ ጋር የደረሰች አይደለ? ዛሬ ልናወራለት ማያዬን የሚያክል ትልቅ አልበም እንደሰራች እናት 21 ዓመት ላይ ብመልስሽ ወይ ደግሞ ገና graduate ሳታደርጊ በፊት ዩኒቨርሲቲ በምትመላለሽበት ጊዜ ቀንም ማታም ቲያትር ቲያትር ብለሽ በምትማሪበት ጊዜ ወደ ነበረችው ሴት ብመልስሽ ምንድን ትመክሪያታለሽ?
አሪፍ ጥያቄ ነው። እሱ እድሜ ማለት ህይወትሽ ላይ ለምትወስኝው ውሳኔ በጣም ትልቅ ቦታ ነው።
Foundation ሽ ነው ማለት ነው። Like አሁን የእድሜ 21 አመት ወይም ምናምን እድሜ ማለት ከ teenager ነት ወጥተሽ ነገሮችን የምታመዛዝኝበት፣ በጣም ብዙ ነገሮች፣ ብዙ opportunity ዎች ፊት ለፊትሽ ላይ እንዳሉ የምታገኝበት እድሜ ነው። እንደውም አንድ comment አይቻለሁ። ወጣትነት እሳትነት ነው። ስለዚህ እሳትነቱን እንዴት አድርገው ይለፉት የሚለው ነገር ላይ focus ቢደረግ ምናምን የሚል እና እውነት ነው። እዛ ሰዓት ላይ ወጣትነት እሳትነት ነው። እሳትነትሽን ለምን ተጠቀምሽው ነው። ያንን እሳት ይዘሽ ወደ ቤንዚሉ ነው የተጠጋሽው፣ ወደ ገለባው ነው የተጠጋሽው፣ ወደ ውሃው ነው የተጠጋሽው ወይስ እሳትነትሽን ለመብሰል ተጠቀምሽበት የሚል ነገር ማንሳት እፈልጋለሁ። ምክንያቱም እኔ እዛ ሰዓት ላይ ብዙ ነገር መሆን እፈልግ ነበረ። ብዙ ነገር መሆን የምችል ይመስለኝ ነበረ። እውነት እዚህ ሙያ ላይ እንደምንም ጥርሴን ነክሼ ባልቆይ ኖሮ ይሄኔ እችኛዋን ለምለም totally ልታገኛት አትችይም። የህይወት ምርጫ የሚሆነው the moment እዛ ጋር ባገኘሁት ነገር ላይ depend ያደርግ ነበረ። ስለዚህ የሚሰጠን እድል በጣም ብዙ ነው። ትክክለኛውን የሆነውን ነገር ግን ለመምረጫ እድልም መስጠት መቻል አለብሽ። ለምሳሌ አንቺ አሁን በጣም young ነሽ። ይሄንን ፖድካስት ስትጀምሪ experience ኦችን አይተሽ ነው። የሰዎች experience፣ እኛ እዛ ሰዓት ላይ ያለን የቴሌቪዥን ቻናል በጣም ውስን ነው። ይህን ያህል social media ው በራችን ላይ አልነበረም፣ እጃችን ላይ አልነበረም። ሁሉ ነገር እንዳሁን አይደለም። የአሁን ልጅ፣ የአሁን 21 ዓመት ከኔ በጣም የተሻለ opportunity አለው። ስለዚህ እሱን ነገር መጠቀሚያ ማድረግ፣ በጣም 21 ዓመታቸው፣ 20 ዓመታቸው ላይ የሚናገሩት dialogue በቃ አይምሮሽን የሚፈታ አይነት ንግግር የሚናገሩ በጣም ጥልቅ እውቀት ያላቸው ወጣት ልጆች አሉ በዚህ ሰዓት ላይ ማለት ነው። ለለምለም ያን ጊዜ የምር ልመክራት እችል አሁን ቢሆን፣ አሁን 21 ዓመቷ ሆኖ ቢሆን የምመክራት፣ እስቲ ቁሚ፣ የቱ ጋ ነሽ? ቲያትር ተመረቅሽ፣ so actress አልሆንሽም፣ ግን ምን ነበረ መሆን የምትችይው? ክለብ የሄድኩባት moment ያቺ moment ናት። አስተማሪ የሆንኩባት moment ያቺ moment ናት። ሌሎችም ሌሎችም ነገሮችን ያየሁባት moment ናት እና ትክክለኛ ወደ ግቤ ያደርሰኛል። Even ደግሞ ግባችንን ስናስቀምጥ ትክክለኛነቱን ማወቅ መቻል አለብን። ያንን check ለማድረግ እንዳልኩሽ የሰዎች የህይወት ልምድ አለ፣ ማንበብ አለ፣ ሚዲያው ብዙ ነገር ነው። Spiritual የሆነው ነገር በጣም መሰረታዊ ነው። ምክንያቱም everything is temporary። ስለዚህ ሰዎች በቃ በአቋራጭ አቋራጭን እንደ አማራጭ አይወሰዱት። የሚሰሩት የሚፈልጉትን ነገር የምር እስከ መጨረሻው ድረስ ሰርተውት ከዛ በኋላ ዋንጫውን ማንሳት ይሻላል። ምክንያቱም ከዋንጫው በኋላ ምንም አዲስ ነገር ስለማይኖር።
ቀረ የምትይው ማመስገን የምትፈልጊው ካለ ያው ስለሚጠየቅ አይደለ መጨረሻ ላይ ግዴታ ነው። ሰው የአንቺ ጊዜ ነው።
ከአንቺ ጋር ጥሩ ጊዜ አሳልፌያለሁ። በጣም አመሰግናለሁ። ማመስገን የምፈልገው እንግዲህ ሙያዬ ውስጥ በርካታ ሰዎች አላችሁ። በጣም አድርጌ አመሰግናለሁ። የግጥም የዜማ ደራሲዎች፣ ሙዚቃ አቀናባሪዎች፣ በጣም በርካታ ባለሙያዎች አላችሁ። ጓደኞቼ፣ ቤተሰቦቼ፣ በጣም ልጆቼ፣ በጣም ደስ የሚል audience ነው ያለኝ እና በየሄድኩበት አሁን especially አልበሜ ከወጣ በኋላ አብሶ በጣም ብዙ ሰው ፍቅሩን ይገልጽልኛል እና እግዚአብሔር አምላክ ለእኔ የሰጣችሁትን ፍቅር ለእናንተ በፈለጋችሁት መንገድ ይስጣችሁ። የምስጋና ሁሉ ባለቤት እግዚአብሔር ነው። እኔ ያለ እግዚአብሔር ፍቃድ ምንም ነኝ፣ ያለ እግዚአብሔር እገዛ እሱ በህይወቴ ባይቀድም እኔ ምንም ነኝ የለውም እና ምስጋና ሁሉ ለእግዚአብሔር ይገባል እና በጣም አድርጌ አምላኬን አመሰግናለሁ። ይሁን።
ደግሞ በከፍታው ከዚህ በላይ ደግሞ ሌላ ደግሞ አልደረስኩበትም ደግሞ ወደምትያቸው ነገሮች በሙሉ እንድትደርሽ ይመኝልሻለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ።
የመልመጃ አድማጮችም ደግሞ እስከዚህ ሰዓት ድረስ መልመጃ ፖድካስትን ስላደመጣችሁ እናመሰግናለን። ዛሬ ከድምፃዊት የቲያትር ባለሙያ ለምለም ኃይለ ሚካኤል ጋር ቆይታ አደረግን። በቀጣይ ደግሞ ከሌላ እንግዳ ጋር መልመጃ ላይ እንድንገናኝ ይሁን። ተራኪ አፕን እኔም አመሰግናለሁ ማለት ፈልጋለሁ። ቤዛዊት እሸቱ ነበርኩኝ። መልካም ጊዜ።